ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሚንበር ቲቪ ተከታታዮች፣ ይህ ዘውትር ሰኞ በምሽት 2 ሰዓት ተኩል ላይ የሚቀርብላችሁ የህግና ህይወት ፕሮግራማችን ነው። የህግና ህይወት ባለፉት ተከታታይ ሳምንታት ባቀረብነው ፕሮግራሞች ላይ የእስላማዊ የፋይናንስ ስርዓት የህጋዊ መሰረቶች በሀገራችን እንዲሁም የዓለም አቀፍ የእስላማዊ የፋይናንስ መርሆች ምን ይመስላሉ የሚለውን ከዶክተር ካሚል አብዱና ከአቶ መሐመድ መብራት ጋር፣ ሁለቱም የህግ ባለሙያዎችና በዘርፉ ላይ ጽሁፎችና መጽሐፍን ያበረከቱ ባለሙያዎች ናቸው፣ ሰፊ ውይይት ማድረጋችን ይታወቃል። ከዛም በመከተል ከምንወዳቸው የምናከብራቸው ኡስታዞቻችን ጋር የሸሪዓ የፊቅህ ትምህርት ከተጨባጩ ጋር ማገናኘት እንዴት ነው የሚቻለው፣ እንዲሁም በኢስላም የወለድ ክልከላ መሰረቱ እና ጽንሰ ሀሳቡ ምን ይመስላል፣ የእስላማዊ የንግድ ስነ ምግባር ምንድን ነው የሚለውን ሰፊ የሆነ ውይይት ማድረጋችን ይታወሳል። መጨረሻ ላይ አሐለ ላሁ ልበይዐ ወሐረመ ሪባ በሚል ማጠቃለያ ነው አድርገን የነበረው። በዛሬም ኢንሻአላህ ከዚህ ጋር በተያያዘ የተከለከሉ ግብይቶች ወይም ደግሞ ሪባ ክልክል ሲደረግ ደግሞ ሰፊ የሆነ የተፈቀዱ የግብይት አይነቶች አሉ። እነዚህ የግብይት አይነቶች በሀገራችን በተለይም የወለድ ነጻ የፋይናንስ ስርዓት መነቃቃትን ተከትሎ በተለያዩ ማስታወቂያዎች እየሰማናቸው እንገኛለን። የዛሬ 2 ሳምንት እንግዶቻችን ባለፈው ሳምንትና ከዛም በፊት በነበሩት ፕሮግራሞቻችን ላይ እንግዶቻችን የሆኑት ሼህ አህመድ አወሉ በሀገራችን የተለያዩ አካባቢዎች ተዘዋውረው እስላማዊ የሸሪዓ ትምህርቶችን የወሰዱ፣ በአዝሃር ዩኒቨርሲቲ የሸሪዓ ምሩቅ፣ እንዲሁም በወቅታዊ እንዲሁም በአሁኑ ወቅት በኮሌጅ የሸሪዓ ትምህርት የሚያስተምሩ፣ በቅርብ ጊዜ በሂጅራ ባንክ የሸሪዓ ቦርድ አማካሪ የሆኑ፣ እንዲሁም ኡስታዝ አደም ሙሐመድ በተመሳሳይ በሀገራችን የተለያዩ ቦታዎች ላይ የሸሪዓ ትምህርት የወሰዱ፣ በመደበኛ ትምህርት በ business administration እንዲሁም በኢስላማዊ የፋይናንስ ስርዓትና የወለድ አልባ የባንኮች ትምህርት ጉዳይ ሰፊ ስልጠና በዓለም አቀፍ አሰልጣኞች የወሰዱ ባለሙያዎችና ኡስታዞቻችን ናቸው። በአማራ ብድርና ቁጠባ ተቋም በማማከር ላይ ይገኛሉ። ኡስታዞቻችን እንኳን ደህና መጣችሁ። መርሐባ። ፕሮግራማችን ለመጀመር ያው በተለያዩ ፕሮግራሞች ላይ የሚሰሙ፣ በማስታወቂያዎች ላይ የሚሰሙ የግብይት አይነቶች፣ በሸሪዓው እውቅና የተሰጣቸው የግብይት አይነቶች በሚዲያዎች እየሰማን ነውና እነዚህ የግብይት አይነቶች ዘርዝረን ወደ ማየት ከመሄዳችን በፊት የእስላማዊ የኢኮኖሚ ስርዓት ከምዕራቡ ዓለም የኢኮኖሚ ስርዓት የሚለይባቸውን መሰረታዊ የሆኑ ጽንሰ ሀሳቦችን ለማንሳት ያክል፣ የምዕራቡ ዓለም የንብረት መብት አንድ ማነጻጸሪያ ወስደን የምዕራቡ ዓለም የንብረት መብት ከግለሰብ መብት አንጻር ነው የሚቃኘው። ለምሳሌ የግለሰብ የንብረት ነጻነት መብት ማለት ሌሎች በግለሰቡ የንብረት መብት ወይም በግለሰቡ ንብረት ላይ ጣልቃ አይገቡበትም። እንዲሁም የማህበረሰብ የንብረት ነጻነት መብት ማለት ሌሎች ወይም ቡድኖች ግለሰቡን ከንብረት ባለቤትነት እንዳያገሉት መብት አለው በማለት አጠቃላይ የግለሰብም የማህበረሰብም የንብረት ነጻነት ወይም በንብረት የመጠቀም መብትን ከግለሰብ መብት አንጻር ነው የሚቃኙት። ይህንኑ የንብረት ባለቤትነት መብት ከሸሪዓው ከኢስላማዊ የፋይናንስ የኢኮኖሚ ጽንሰ ሀሳብ ስናየው ንብረቶች ሁሉ ባለቤታቸው አላህ ነው። እንዲሁም አንድ ግለሰብ በማህበረሰብ በተፈራ ንብረት ወይም በተፈጥሯዊ ንብረቶች ወይም በግሉም ጥረት ባፈራው ንብረት የመጠቀም መብት አለው ሌሎችን ሳይጎዳ። እስቲ የሸሪዓውን የንብረት ባለቤትነት መብት እነዚህን ሁለቱን ጽንሰ ሀሳቦች በማብራራት እንጀምር። የንብረት ባለቤት ሁሉም ንብረቶች የአላህ ናቸው ስንል ምን ማለታችን ነው? ኡስታዝ አህመድ።
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ።
ሰለላሁ ዐለይሂ ወሰለም።
አላህ ስብሓነሁ ወተዓላ ያው የዚች ዱንያ ላይ ሰው ልጅን ሲፈጥር ለሰው ልጅ የሚያስፈልገው ነገሮች አሉ። ከዛ ውስጥ ያው ገንዘብ የሚባለው ነገር ያስፈልገዋል። قوام الدين بقوام البدن ይላሉ ፉቃሃዎቻችን። ዲን የሚቆመው አካል ሲቆም ነው የሚል አባባል ነው እና የእስልምና የገንዘብ ባለቤትነት ሁለት መሰረቶችን ታሳቢ ያደርጋል ይላሉ። አልዓዳላ ወተካፉል ነው የሚሉት ዑለማዎች። አዳላና ፍትሐዊነትና መተባበር፣ ማጋራት፣ በቃ መተባበር፣ መተጋገዝ የሚለው ነገር ነው።
ሌሎችንም ማጋራት።
ይህን መሰረት አድርጎ ነው እንግዲህ የግለሰብ ንብረትም እንዳለ እንዲሁ ደግሞ የማህበረሰብም ንብረት እንዳለ። አዎ፣ ከእስልምና በፊት የነበረው የሚልክያ ባልተቤትነት ወይም የንብረት ባልተቤትነትን ታሪክ ብናየው፣ እንደው ትንሽ መለስ ብለን ብናየው፣ እንደው እዚህ في الاقتصاد الإسلامي ላይ ዑለማዎች ምን የሚሉት ነገር አላቸው። ይሄ ملكية عامة የሚባለው ዩናኖች፣ ግሪኮች ናቸው የጀመሩት ይላሉ። የህዝብ ንብረት የሚባል ነገር የጀመሩት እነሱ ናቸው ይላሉ። እና ከዛም የአረቦችን እስልምና የመጣበትን አካባቢ እንደመሆኑ መጠን፣ ቁርአን የወረደበት አካባቢ እንደመሆኑ መጠን፣ በአጠቃላይ ለሰው ልጅ ቢሆንም ግን የወረደው እዛ አካባቢ ነው እና የዛ ማህበረሰብ ለንብረት ያለው እይታ ምንድን ነው የሚለውን ስንመለከት አብዛኛው ጊዜ ግለሰብ ተኮር የነበረ ወይም ደግሞ እንደው ልክ አሁን የምዕራቡ ዓለም ባለቤት ወይም የንብረት ባለቤት ግለሰብ ነው። የግለሰብን ፍላጎት ማስጠበቅ ማስከበር በሚለው በቃ በዛን ሰዓትም ላይ ይህንኑም ተመሳሳይ የነበረ ነገር ወለድ መብላት በተለያየ መንገድ ወይም ደግሞ ማበደር የሚባለው መረዳዳት የሚባለው ነገር የሌለበት ራስ ወዳድነት የሰፈነበት ጊዜ ነበር። ግን እስልምና መጣና እስልምና የግል ባለቤትነት ወይም ملكية خاصة የሚባለው እሱ ነገር አለ። አንድ ሰው ባለ ንብረት መሆን ይችላል፣ ንብረት ማፍራት ይችላል፣ ሀብታም መሆን ይችላል፣ ማካበት ይችላል። ولكن في نفس الوقت በዛ በገንዘቡ ላይ مستخلف ነው። المال مال الله ወኪል ነው፣ የአላህ ወኪል ነው። ስለዚህ እንደፈለገ ሊሰራበት አይችልም። ሐራም ላይ ሊያውለው አይችልም። ከሐራም ሊከስበው አይችልም። من أين اكتسبه وفيما أنفقه ይጠየቅበታል አሉ ነቢዩ صلى الله عليه وسلم። ከየት አመጣኸው እንዲሁ ደግሞ ምን ላይ አዋልከው የሚለው ይጠየቅበታል አሉ። ይሄ ምንን ያመላከተ مستخلف ነው። في نفس الوقت እንዲሁ ደግሞ ملكية خاصة ንም እስልምና አስጠብቆታል። የግል ባለቤትነትንም አስከብሮለታል። ለምሳሌ ምን እንላለን? አላህ السارق والسارقة فاقطعوا أيديهما ይላል። አዎ፣ ማስጠበቂያ ነው። በቃ የሰው ንብረት የደፈረ የዘረፈ ሰው እንደዚያ ነው፣ እጁ ይቆረጣል፣ እንዲህ ይላል ምናምን። ያው ዳቢጦች ባስቀመጠው መሰረት من قتل دون ماله فهو شهيد፣ ያኛው ደግሞ فدمه دم هدر፣ የሰው ንብረት ሲዘርፍ የተገደለ ሰው፣ ያኛው ደግሞ ሲከላከል ሞት ሸሂድ ነው። ይሄ ምንን ያመላክታል? የግል ባልተቤትነት የግል ንብረት ባልተቤትነትንም ያበረታታል፣ ያጠናክራል። ይህንም ደግሞ እንደ እንትኑም ሲታይ مجتمع منتج ን ወይም አምራች የሆነ ማህበረሰብን ይፈጥራል ወይም የማምረትን ባህልን ያበረታታል ተብሎ ይታሰባል። እንደው እንደ اقتصادም ሲታይ ማለት ነው። እስልምናም اقتصاد እስላሚም ከዚህ زاوية ነው የሚያየው። ወይም እስልምና ይህንን ሲደነግግ ይህንን زاوية ታሳቢ مقاصد الشريعة የምንለው ማለት ነው። የእስልምና ጎሎች ማለት ወይም ምንድን ነው የፈለገባቸው የሚለው በድንጋጌው ላይ እና የግል ባለቤትን ሲያስጠብቅ ሰውየው ባለ ንብረት መሆን ይችላል። ጣራ የለውም፣ ጥግ የለውም። እስከ መጨረሻው ድረስ ሀብታም መሆን ትችላለህ፣ ማምረት ትችላለህ፣ ባለንብረት መሆን ትችላለህ። في نفس الوقت ግዴታዎች፣ ዋጅቦች ከመኖሩ ጋር ሲባል የሚያመርት የሆነ አምራች የሆነ ማህበረሰብ ይፈጥራል ተብሎ ይታሰባል። ሌላው ደግሞ في نفس الوقت ይሄ እንግዲህ በእስልምና እይታ ነው እንግዲህ መካከለኛ في نفس الوقت የማህበረሰብ ግዴታ አለብህም ተብሎ يقول ኢማም ኢብኑ ሐዝም رحمه الله في المحلى የሚባሉ ኪታባቸው ላይ ይላሉ قد يظن بعض الناس أنه لا يوجد هناك واجبات مالية غير الزكاة ይላል። ሰዎች ምናልባት ከዘካ ውጭ የገንዘብ ግዴታ የለበትም ብለው ሊያስቡ ይችላሉ ይላል። ይሄ ስህተት ነው ይላሉ። ለምሳሌ አንድ ሰው አንተ ዘካ አውጥተሃል፣ ዘካ መስጠት ወይም ዘካህን አውጥተሃል፣ አጎትህ የአጎትህ ልጅ ተርቦ የሚሞት ከሆነ ወይ ደግሞ ውሃ ተጠምቶ የሚሞት ከሆነ ለእሱ ውሃ መስጠት የሚበላው መስጠት ግዴታ ነው። ይሄ ምንም شك የለውም ማለት إنقاذ الحياة ማለት ነው።
ህይወትን ለማዳን ሲባል እንደዛ ነገር ነው። ስለዚህ እንዲህ እንዲህ አይነት ነገሮች ታሳቢ ያደረጉ ናቸው ማለት ነው። እና በሰነፍ ማህበረሰብን በሚፈጥረው የኮሚኒስት ስርዓት የግል ባለሀብት መፈጠር የለበትም። እና ይሄኛው የኮሚኒስት ስርዓትን ስናየው ደግሞ ሰነፍ ማህበረሰብ ይፈጥራል ተብሎ ያስበዋል በእስልምና እይታ ሲታይ። ለምንድን ነው? የግል ባለቤት ካልሆንኩኝ፣ በራሴ ንብረት ካልሆነ እኔ هناك مقولة አንድ የሚባል አባባል አለ። በዚህ በእንትን البيت لساكنه والسيارة لراكبه ይል ነበር ይባላል ጋዳፊ። ቤት ለኖረበት ወይም ቀበሌ ቤት ምናምን እንደሚባለው አይነት ነገር፣ ሰያራውም የጋለበው ነው ምናምን። ይሄ ማለት የግል ባልተቤትነት ከሌለ ሰነፍ ማህበረሰብ ለምን እለፋለሁ የሚል ነው። ኢብዳዕ አይኖርም ማለት ነው። ፈጠራ ስራን ይገላል ማለት ነው። ስለዚህ እስልምና ግን መካከለኛ ሚዛናዊ የሆነ ወሰጥ የሆነ የግል ባለቤትነት አለ። في نفس الوقت ደግሞ በዚህ የግሉ ሀብት ላይ የግሉ ንብረት ላይ ዋጅባት تجاه المجتمع ለማህበረሰቡ አስተዋጽኦ ማድረግ አለ፣ አገልግሎት መስጠት አለበት፣ የማህበረሰቡ ግዴታ አለበት የሚለውንም መካከለኛ የሆነ እይታ ነው ያለው። እንደው እንደ አጠቃላይ ግን ይህን ምርት እና ምርታማነትን የሚደግፍ የግለሰብ የሚያበረታታ የግለሰብ ባለቤትነትን በብዛት አጉልቶ የሚያሳይ መመሪያዎች ናቸው በብዛት እስልምና ውስጥ የምናያቸው።
የንብረት ባለቤትነት መብት ጋር የተያያዙ ብዙ ጽሁፎችን፣ መጽሐፎችን መዘርዘር ይቻላል። በተለይም የፖለቲካ ፓርቲዎች ጭምር የፖለቲካ ርዕዮታቸውን ሲቀርጹ እዚህ ላይ ያላቸውን አጀንዳ ራሱ ግልጽ እያደረጉ ለመሄድ ነው ጥረት የሚያደርጉት እና ርዕሱ በጣም ወሳኝና sensitive መሆኑን ነው የሚያሳየውና ኢስላም መካከለኛውን መንገድ ነው የመረጠው። የግለሰብ መብትም ያከብራል፣ የማህበረሰብ መብትም ያከብራል። ከግለሰብ እንደ ምዕራቡ ከግለሰብ እይታ አንጻር አይደለም የቀረጸው የሚለውን ኡስታዝ አህመድ ጥሩ አድርገው ነግረውናል። ኡስታዝ አደም፣ ከዚህ ጋር በተያያዘ እስቲ ተጨማሪ ምን ማንሳት እንችላለን?
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። እንዳላችሁት የመጀመሪያ በመሰረታዊነት እስልምና የሚደነግገው ንብረት በሙሉ የአላህ ነው። እኛ ኸሊፋዎች ነን። አንተ አንድን ኺላፋ ስትወስድ ኺላፋ የሰጠህን አካል በሰጠህ principle መሰረት፣ በሰጠህ ህግና ደንብ መሰረት ነው ስራዎችን የምትከውነው። ያ ካልሆነ ከኺላፋነት ወይም ከአምባሳደርነት ትቀማለህ ማለት ነው። ወይም ደግሞ ከዛ ያነሰ የተሻለ ሀገር ከነበርክ፣ እንዲሁ አሁን ባለው ወድዒ በሆነው አሰራር ብናይ ለምሳሌ ኢትዮ አሜሪካ አምባሳደር ካለ የተሻለ ስለ ኢትዮጵያ ማስተዋወቅ፣ ስለ ሀገሩ በደንብ እዛ ፖለቲካውን መስራት ከቻለ ረጅም ጊዜ መቆየት እድል አለው አይደለም። ነገር ግን በአንድም በሌላም መልኩ ክፍተቶች ካሉበት ወይም ደግሞ ከናካቴው በደንብ perform ካላደረገ ሊነሳም ይችላል። አላህ ስብሓነሁ ወተዓላ የሰው ልጅን በአጠቃላይ ነገራቶችን በሙሉ خلقها الله لنا። አላህ ስብሓነሁ ወተዓላ يقول في حديث القدس: يا ابن آدم خلقت الأشياء كلها لك وخلقتك لي فلا تشتغل بما هو لك عما أنت له። እና ነገራቶችን በሙሉ ላንተ ነው የፈጠርኩህ፣ አንተን ደግሞ ለእኔ ነው የፈጠርኩት ይላል። አላህ እንስሳዎችን በሙሉ፣ ሰማይ መሬትን በሙሉ፣ وما فيها ሁሉንም ነገር ለእኛ ፈጠረ እና እኛን ደግሞ ለእሱ ፈጠረ። ስለዚህ ገንዘብ በአጠቃላይ ገንዘብ እንግዲህ definition ኑም ሰፊ ነው። ገንዘብ የምትለው ነገር ሰፊ ነው እና ጥቅም ያለው ኸይር ሆኖ ጥቅም ያለው ነገር በሙሉ ገንዘብ ልትለው ትችላለህ። እና ይሄን ሁሉ ለአንተ ፈጠረ። አንተን ደግሞ ለአላህ ሲፈጥር እዚህ ገንዘብ ላይ እንዴት ተሰሩፍ እንደምታደርግ ቅድም ሼክ አሕመድ እንዳሉት ጥያቄ አለብህ። ከየት እንዳመጣኸው፣ ወደ ምን invest እንዳደረከው ጥያቄ አለብህ። እና ከዛ አንጻር ለምሳሌ እንዲሁ ወድዒ የሆነውን አሰራር ስታየው ሁለት ትልልቅ ጫፎች አሉ። እዚህ ጋር رأس المال የሚባለው አካል አለ። ግለሰብ ላይ ብቻ የሚያጠነጥን ስራ፣ ግለሰብን ማወፈር፣ ማተለቅ፣ ማጎልበት፣ ጉልበተኛ ማድረግ ምናምን ላይ ያጠነጥናል። እሱ ግለሰብ እንትን አይኑረው ተመሉክ አይኑረው ማለት አይደለም። እስልምና ማለት አንተ እንድታድግ ይፈልጋል። የቱንም ያህል ቢደርስ ካፒታልህ ችግር የለም። ቢሊዮነር ትሪሊየነር ልትሆን ትችላለህ። ችግር የለበትም እዛ ላይ እስልምና። لكن አንተ على حساب المجتمع እንዳይሆን ነው የሚፈልገው። ያንተ ማደግ በማህበረሰቡ ሂሳብ ላይ በእነሱ ጫንቃ ላይ እንዳይሆን ግን እስልምና ይደነግጋል ማለት ነው። Even ይሄኛው رأس المالي እንትኑ አሰራሩ ግለሰቦችን በዚህ ልክ በጣም promote ያደርጋል እንጂ ለሁሉም ግለሰቦች አይደለም። ደግሞ በጣም ክፍተቱ ውስን ለሆኑ class class አለው አይደለም። Higher class የሚባሉ billionaires ኦች አሉ። እነዚህ በጣም የሚታወቁ ቱጃሮች ናቸው። እነሱም ብቻ አንዴ እንደውም كما يقال ሚሊየን ከደረሰ ብርህ ከዛ በኋላ ራሱ እንትን እያለ ይሄዳል ይባላል። እዛ እስከምደርስ ድረስ ትቸገራለህ። ያው class ዝቅ ስለሚል ማለት ነው። እንዲህ ነው የሚያደርግ። ምናልባት በዓለም ላይ ብታይ አሜሪካ ላይ የዛሬ ስንት ዓመት ነው የተወጣው ሰልፍ? በኦባማ ዘመን እኮ in 1% ስለነበረ ነው እንትኑ ኢኮኖሚው በአጠቃላይ ሀብቱ በአጠቃላይ በ1% 99% ኡ ድሃ ሆኖ ማለት ነው። እና ኦባማ ላይ ሰላማዊ ሰልፍ ይወጣ ነበረ በሰዓቱ። ይሄ እንትኑ ያመጣው ችግር ማለት ነው። እና ግለሰብ ሲደመር ማህበረሰብ ነበር የሚሆነው። ነገር ግን ውስን ግለሰቦች ላይ ብቻ ስለሚያጠነጥን እሱ ክፍተት አለበት። በጣም የተለጠጠ ነጻነት ይሰጠዋል ለዛ ግለሰብ። ከየትም አምጣው ዱቄቱን፣ የትም አምጪው ዱቄቱን ፍጪው አይነት system ነው የሚከተለው። እስልምና ደግሞ ይገድባል። ከየት ነው የምታመጣው፣ ወዴት ነው invest የምታደርገው የሚለውን ይገድባል። በተቻለ መጠን ሁሉም ግለሰብ በኩል ደረጃ resource እንዲኖር፣ ለሁሉም ነገር ክፍት እንዲሆን ይፈልጋል። በዚህኛው side ስትመጣ ደግሞ ይሄ ሹዒ የምትለው ነገር ይሄ ሁለተኛው የመጀመሪያው ዓለም ጦርነት ከተገባደደ በኋላ የተነሳ አንድ የማርክሲዝም አመለካከት ነው። እሱ ማህበረሰብን መገንባት ብሎ ነው የሚነሳው፣ ግን على حساب الأفراد ነው፣ ግለሰቦችን ጨፍልቆ ነው የሚሄደው። እና አሁንም እስልምና እንትን ያበጅለታል። Of course እስልምና ይሄ ወሕይንና ሰው ሰራሽ እንትን ማነጻጸር ከባድ ነው። እንደው ግን ለተፋሁም ያህል ነው የምታነጻጽረው እንጂ እንዲረዱት ነው እንጂ አስሎ አይገናኝም። ከ الشرق والغرب በጣም ልዩነት፣ ሰፊ የሆነ ልዩነት አለው። አላህ ግን ዙልምንና የእሱን ሐቀኝነት ከዛሊሞች ጋር የሚያነጻጽርበት ነገር እኛ እንድንረዳ ማለት ነው። ለዛ ሲባል ነው እንጂ በፍጹም የማይገናኙ ነገሮች ናቸውና ስለዚህ እስልምና የመጀመሪያው ምድራዊ በሆኑ ህጎች አይደለም አንተን የሚይዝህ፣ ኡኽራዊ በሆነው አኼራ የሚባል ነገር አለብኝ ብለህ እንድትኖርና ይሄ አዳላና ሙሳዋ ላይ የተመሰረተን እንትን ነው። ያው ሼህ አህመድ በደንብ ስለገለጹት በዛ አግባብ።
የተከበራችሁ የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት የኢስላማዊ የግብይት አይነቶችን በዝርዝር የምናነሳበት ፕሮግራም ነው። ከዛ አስቀድመን ግን የተወሰነ ለግንዛቤ እንዲረዳ የእስላማዊ የፋይናንስ የግብይት ስርዓት መነሻ መርሁ ምንድን ነው የሚለውን እያየን ነው። የአፍታ እረፍት ወስደን ከተመለስን በኋላ የውል ደግሞ በጣም መሰረታዊ ነገር ነው። የእስላማዊ የግብይት አይነቶች ከውል ጋር በጣም ከፍተኛ የሆነ ቁርኝት አላቸውና የውል መሰረታዊ የሆኑ የተወሰኑ ነጥቦችን አንስተን ቀጥታ ስለምንሰማቸው የግብይት አይነቶች ውይይታችን የሚቀጥል ነው የሚሆነው።
ሚንበር ቲቪ ሁለንተናዊ ከፍታ።
ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ተመልሰን መጥተናል። የተከበራችሁ ተመልካቾቻችን፣ እየተመለከታችሁ የምትገኙት በሚንበር ቲቪ ዘውትር በዚህ ሰዓት የሚተላለፍላችሁ የህግና ህይወት ፕሮግራማችን ነው። በዛሬው ዕለት የተለያዩ የግብይት አይነቶች፣ በኢስላም የሚታወቁ የግብይት አይነቶች፣ በተለይም በተደጋጋሚ የምንሰማቸው የግብይት አይነቶችን የምናነሳበት የምንወያይበት ፕሮግራማችን ነው። ከዛ አስቀድሞ የተወሰነ እስላማዊ እና የምዕራቡ ዓለም የግለሰብ የንብረት ነጻነት መብት፣ የማህበረሰብ የንብረት ነጻነት መብት ጉዳዮችን አንስተናል። ሁለተኛው መሰረታዊ ነገር ውልን በተመለከተ በጣም ትልቅ ቦታ የተሰጠው ነው። ለማንኛውም ግብይት በተለይም በአሁኑ ወቅት ውል መሰረታዊ ነው። በእስላማዊ የውል ጽንሰ ሀሳብ ላይ አራት መሰረታዊ ነጥቦችን ማንሳት እንችላለን። አጠር አጠር አድርገን፣ አንደኛ ሁሉም ውሎች ሸሪዓን መሰረት ያደረጉ መሆን አለባቸው። ሁሉም ሙስሊም ወይም ተዋዋይ ወገኖች ውልን ማክበር አለበት። ውል በጽሁፍ ወይም በሰነድ መሆን አለበት። ከሸሪዓ ጋር የማይጋጭ ውል ተፈጻሚነት አለው። ፍርድ ቤቶችም በእኩልነት መርህ እንዲፈጸም ያደርጋሉ። ቀጣይ ለምናያቸው መንደርደሪያ ነው እና እስቲ የውልን ከነዚህ ነጥቦች አንጻር ውልን እንዴት እናየዋለን? በሸሪዓው ውል እንዴት ነው የተሰጠው ቦታስ ምንድን ነው?
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ። እንግዲህ ያው የሰው ልጅ الإنسان مدني بطبعه ይላል ኢብን ኸልዱን። ሰው ልጅ በተፈጥሮ ስብስብ ነው፣ ብቻውን መኖር አይችልም። ስለዚህ የሰው ልጅ ስብስብ ከሆነ ወይም ደግሞ ተሰባስቦ መኖር የሚፈልግ ከሆነ የግድ ምን ያስፈልገዋል? ከዙሪያው አብረውት ከሚኖሩት ሰዎች ጋራ ተስማምቶ ተዋውቶ መኖር ያስፈልገዋል። ዑቁድ ማለት ሌላ ከዚህ ውጭ ሌላ የለውም። ስምምነት ይሄ ነው። ስምምነት ይሄ ነው እና እስልምና ደግሞ ስምምነትን ያየበት ሚንዛር መነጽር ምንድን ነው? የሁሉም ተጠቃሚነት ወይም ፍትሐዊነት ነው። ሐታ ሌላ ቀርቶ እንኳን እንደው ሊገይር ሙስሊሚን እንኳን ቢሆን ወላ የጅሪመነኩም ሸነአኑ ቀውሚን አላ አላ ተዕዲሉ ዕዲሉ ሁወ አቅረቡ ሊተቅዋ ይላል።
ፍትሐዊነት ለሁሉም
ለሁሉም ነው፣ ለማንም ይሁን ማለት ነው። በእስልምና ታሪክም ውስጥ ስታየው እንደ በተለያዩ ከገጠመኞች ታሪኮች ውስጥ ስታየው ይህንን በተግባር የምታይበት ጊዜ አለ። አንድ ጊዜ ይባላል ቃዲ ሹራሕቢል የሚባል ዳኛ ነበርና ይህ ዳኛ كان قاضي في الكوفة ዳኛ ነበር። ዓሊይ ብን አቢ ጣሊብ رضي الله تعالى عنه وأرضاه ሰይፋቸው ተሰርቆባቸው ገበያ ላይ ያዩታል። ያ ሰይፋቸው ጎራዴያቸው ማን እጅ ነው? አንድ አይሁድ እጅ ነበር። هذا سيفي የኔ ነው ይሄ ጎራዴ ስሉ እሱ ደግሞ የኔ ነው አለ። ተያይዘው ፍርድ ቤት ቀረቡ። ፍርድ ቤት ሲቀርቡ ቃዲ ሁለታቸውን እኩል አስቀመጣቸው። እንግዲህ አልይ የዛን ጊዜ ኸሊፋ ነበሩ፣ የሀገር መሪ ነበሩ፣ ርዕሰ ብሔር ማለት ነው። ወይም ከዛ በላይ ነው ግዛታቸው፣ ከዛ በላይ ነው ግዛታቸው። የህዝብ እንትናቸውም እንትን ግዛታቸው ስፋትም እንደዛ በላይ ነው። እና መን የሻሃዱ ለከ አለችው። እኛ በእስልምናችን ውስጥ ከሳሽና ተከሳሽ፣ ከተከሳሽ ምን ይጠበቃል፣ ከተከሳሽ ምን ይጠበቃል የምንለው أساس القضاء የምንለው አለ። የዳኝነት መሰረቶች የምንለው ነው። ከሳሽ ምስክር ማምጣት አለበት። ተከሳሽ ደግሞ መሀላ ነው፣ መሀላ መፈጸም ነው ያለበት እንጂ ምስክር ማምጣት ምናልባት እናንተ ፍርድ ቤት የምትሉት መከላከያ ምስክር የሚባል አለ በእስልምና፣ ድፋዕ ወሸሃደት ድፋዕ የሚባለው የመከላከያ ምስክር ሊኖር ይችላል። ላኪን ግን አይፈለግበትም ነው አስሉ፣ አይፈለግበትም ነው የምንለው። ከሳሽ ነው የኔ ነው ስል የሚሞግት አካል ነው ምስክር ማምጣት የሚጠበቅበት ነው ብለን የምንለው። እና ዓሊይ ብን አቢ ጣሊብን ምን يشهد لك አላቸው። ማን ነው የሚመሰክርልህ ለዚህ ነገር ሲላቸው፣ አዎ قال ابني አሉ፣ ልጄ ይመሰክርልኛል አሉ። ابنك لا يشهد لك አላቸው። ከሊፋቸውን ማለት ነው። ከሊፋውን መሪው ናቸው። እና አውቃለሁኝ እንደማትዋሽ አውቃለሁ፣ እውነተኛ መሆኑን አውቃለሁ። እንግዲህ ዳኛ ባወቀው ሳይሆን በቀረበለት ነው፣ በቀረበለት ሰነድ መሰረት ነው የሚፈርደው የሚለው ይሄ እስልምና አንድ ቋሚ መመሪያ ነው የዳኝነት ስርዓት ላይ። እና القاضي يحكم بما عنده من أوراق ولا يحكم بما يعرف ويعلم፣ በሚያውቀው ሳይሆን በቀረበለት ሰነድ መሰረት ነው የሚፈርደውና አይ እሱማ አይሆንልህም ማለት። ስለዚህ ተነስቶ በቃ ይዞ ሄደ ጎራዴውን። ብድግ ሲል ያ ሰውዬ ምን ይላል? እንደው ይህንን ያስተማረ ሃይማኖት እኔ መቀበል እፈልጋለሁ ብሎ እንትናል። እና ምን እንደማለት ነው? በእስልምና ውስጥ እኩልነት፣ ፍትህ የሚለው ነገር ወሳኝ ነገር ነው። እና ስለዚህ ቀድም ውል ፍትህ ለመስጠት ወሳኝ ነው። አዎ፣ ስለዚህ ውል ላይ ነቢዩ صلى الله عليه وسلم ይላሉ المسلمون عند شروطهم፣ ያስቀመጡት ነገር ላይ إلا شرطا حلل حراما أو حرم حلالا ሌላ ጉዳይ ነገር ነው። ላኪን ግን አብዛኛው እንዲህ አይነት ከዚህ በፊትም እንዳየን አብዛኛው ቁርአንና የነቢዩ صلى الله عليه وسلم ሐዲሶች በዚህ በሙዓመላ ላይ በዕለት ዕለት ህይወታችን የሚዳስሱ ነገሮች إطار ነው የሚያስቀምጡት፣ frame ነገር ነው የሚያስቀምጡት። ብዙ ዝርዝር ጉዳዮች ላይ ስለማይገቡ እንደፈለግን ለጥጠን ልንጠቀምባቸው የምንችልበት እድልና ሁኔታዊ ስላሉ እነዚህ አዳዲስ የውል አይነቶች፣ የግብይት አይነቶች፣ አዳዲስ የውል አይነቶችን ከእስልምና ጋር በቀጥታ እስካልተጋጩ ድረስ ወይም ወደ እስልምና ባህሪ እንዲላበሱ تكييف فقهي የምንለው በዛ እንዲላበሱ አድርገናቸው መጠቀም እንችላለን። ይሄ ደግሞ ለሁሉም ጥቅም ነው። የሰው ልጅ የግዴታ በጋራ ለመኖር በዚች ምድር ላይ ውል ያስፈልገዋል። أوفوا بالعقود ነው የሚል ቁርአኑም ላይ፣ ውላችሁን ሙሉ አክብሩ። ውል አክባሪነት ያው እንግዲህ በእስልምናችን ትልቅ ነገር ነው፣ የሙእሚን መገለጫ ነው። ውልንም ማከብር ቃሉን የሚበላ ደግሞ የሙናፊቅ መገለጫ ነው። ይህን ነገር እንላለን።
በተለይ ይሄ ዑቁድ የሚባለው ነገር እዚህ ሙዓመላዎች ላይ ብዛት የሚገኝበት ነገር ነው። ሌሎችም ሀያታችን ላይ ሊገኝ የሚችል ጉዳይ ነው ብዬ አስባለሁ።
የኡስታዝ አደም በተለይ የሱረቱል በቀራ ረጅሙ አያ ተብሎ የሚታወቀው ውልን ወይም ስምምነትን በጽሁፍ ማድረግ የተመለከተ ነውና በአሁኑ ሰዓት ያው ግብይቶች በተለምዶ ያለ ጽሁፍ የሚደረጉ አሉ፣ በጽሁፍ ደግሞ የሚደረጉ አሉ። ድርጅታዊ የሆኑ ስምምነቶች ማለት ነው። በጽሁፍ ማድረግ በሰነድ ማድረግን የተመለከተ ሸሪዓው እንዴት ነው የሚያየው? የተሰጠው ቦታስ ምን ያህል ነው?
ጀዛከላህ ኸይር። አንተ እንዳልከው አላህ ሱብሓነሁ ወተዓላ ያው ማህበረሰቡ በደንብ ያለ ግጭት ሰላማዊ በሆነ አየር ውስጥ መኖር እንዲችል ህግጋቶችን ደንግጓል። በተለይ በተለይ የሰው ልጅ ደግሞ ሲኖር ያው ቡዩዕ አካባቢ፣ ሌሎችም አሕዋለ ሸኽስያ የምትላቸው ኒካህ አካባቢ የሚሆን ሚራስ አካባቢ የተለያዩ እንትኖች አሉ። መቼም በህይወትህ ብዙ ነገሮችን ትዋዋላለህ፣ ምን ትላለህ እና እዚህ ላይ ፈክቱቡህ ነው የሚለው። ሰጊረን ካነ አው ከቢረን በቃ ላዚም መጻፍ አለብህ። ለምን ነገ ከነገ ወዳ ችግር እንዳይፈጠር ማለት ነው። ይሄ ደፍዓል መደራ ላዚም መቼም ቢሆን እንትን ማስቀመጥ አለብህ። የሆነ ችግርን የምትጋፈጥበትን መንገድ ማስቀመጥ መቻል አለብህ። ወንድሜ ነው እህቴ ነው ምናምን የሚለው ነገር በኋላ secondary እንትን ሆኖ ነው። እኛ ሙስሊሞች እንደውም አሁን ያለብን ትልቁ ክፍተት ብዙ ጊዜ በመተማመን ላይ የተመሰረተ ስራ ነው። አላህ ጻፉት እያለ እኮ ነው። ጻፉት እያለን ግን ብዙ ጊዜ አንጽፍም። ከዛ በኋላ ያው ፍርድ ቤቶች እንግዲህ እናንተ እንደምታውቁት ፍርድ ቤት አካባቢ በጣም ብዙ ችግሮች ጥቃቅን በሆኑ ነገሮች አንዳንዴም ግዙፍ በሆኑ issue ዎች ላይ ሰዎች ተካሰው ይመጣሉ። የታላችሁ ምስክር፣ የታላችሁ የጻፋችሁት ነገር ሲባል አይ እኔ እኮ አብሮ አደጌ ነው፣ እኔ እኮ እንደዚህ ነው፣ የመስጅድ ጓደኛዬ እኮ ነው ምናምን ትላለህ። እና አላህ እኛን ያውቀናል። ይቺ ነፍስያ የምትባለዋ ነገር ለአማራ ቢሱእ ነች፣ በመጥፎ ነገር ነው የምትወሰውስህና እሷን ለመታደግ ሲባል የግድ እንዲጻፍ እንትን አድርጓል። ስለዚህ ወደ ኪታቡል ቡዩዕ ስትመጣ ደግሞ ሁሉም ጀማሂር አልዑለማ አንዱ ሩክን ነው የሚሉት፣ አቅድ ስምምነት፣ ውል ሩክን ነው የሚሉት። እንግዲህ ሐነፊያዎች ብቻ ሲጋ የሚልን ነገር እንደ ሩክን ያመጡና ውሉም በለው ሙስመኑም ሰመኑም እዛ ውስጥ አቂዳን እዛ ውስጥ ይገባል ብለው እንትን ሊያደርጉ ይችሉ ይሆናል። ግን already ሩክን ነው። ይሄ ካልተገኘ በይዑ እንትን ነው ማለት ነው፣ ፋሲድ ነው ወይንም ባጢል ነው ልትለው ትችላለህ።
በጽሁፍ መሆን አለበት።
Of course በጽሁፍ መሆኑ በጣም አፍዶል ነው። ነገር ግን ያለ ጽሁፍም እንትን ልታደርግ ትችል ይሆናል። የሆነ እኔ ሞባይል ብሸጥልህ ወይ እንትን መጻጻፋችን የተሻለ ነው፣ ፈክቱቡሁ ነው። ነገር ግን ሳንጻጻፍም አንዳንድ የዑርፍም govern ሊያደርግህ ይችላል። ምናልባት ካለፍካቸው ግን እንድትጽፈው ግን recommend በጣም recommend ይደረጋል በዛ ልክ ማለት ነው። እና ግዴታ የሚሆንበት እንትንም አጋጣሚዎችም ሊኖሩ ይችላሉ። ግን እዚህ ቡዩዕ አካባቢ አሁን በቀጣይ የምናያቸው የተለያዩ production ኖች አሁን በተምዊል አልኢስላሚ ውስጥ ያሉ በአጠቃላይ እንድትጻጻፍ ያስገድዱሃል። ይሄ እንግዲህ ቀዳእየን ካነ አው ዲንየን አስገዳጅ ነገሮች አንደኛ በፍርድ ቤት የምትገደድበት ነገር አለ። ሌላኛው በዲን በሸሪዓው ፍርድ ቤት ሳያስገድድህ በሸሪዓው የምትገደድበት ነገር አለ። ቃኑንን የምትገደድበት አለ። በሁሉም የምትገደድበት ወይ በአንዱ ተገደህ በአንዱ ላላ የሚልበት አግባብ አለ። ዞሮ ዞሮ ግን ፊኒሃያ አላማው የባኢዕና የሙሽተሪን ፍላጎት ወይም ደግሞ የነሱን ስሜት ወይም ደግሞ እንትናቸውን ከብት ማድረግ ወይም ደግሞ ልጓሙን መያዝ ስለሆነ የግድ መጻፍ አለበት የሚለው ነገር ነው።
መርሐባ። ያው ይሄ ውይይታችን አንደርድሮ የሚወስደን እንግዲህ ቀደም ሲል እንዳነሳ ነው ወደ ግብይት አይነቶች ነው የሚሆነው እና በተደጋጋሚ የምንሰማው እና በብዛት ደግሞ ብዙዎቹ ባንኮች ላይ ስራ ላይ የሚውል የግብይት አይነት አለና ግን ለተመልካቾቻችን ግንዛቤ እግረ መንገዳችን እነዚህ ቃላት የባንክ ወይም ለባንክ ተብለው የተቀመጡ ቃላት እንዳልሆኑ ግንዛቤ መያዝ ይገባል። በመደበኛ ግንኙነታችን ላይ ያሉ የግብይት አይነቶች ናቸው። አድገው ባንኮች ሲጠቀሙባቸው ነው የባንክ እየመሰለን ያለው እና የሙራባሃ ሲባል በብዛት እንሰማለን። ከሙሻረካስ በምን ይለያል? የጋራ አትራፊነት ይመስላሉ ሁለቱም። ሙራባሃ ምንድን ነው? ሙሻረካ ምንድን ነው? ምንድን ናቸው? እና የሚያመሳስላቸው ልዩነታቸውስ ምን ነገር አላቸው? ከዚህ ብንጀምር እንዴት ይሻላል?
ብስሚላህ አልሐምዱሊላህ። ያው ቅድም የተባለው ላይ እዚህ ኪታበተል ዑቁድ በጽሁፍ ማስፈር፣ ውልን በጽሁፍ ማስፈር من أصل الحكم الشرعي ያው من حيث الأصل እንዴት ነው ሙባህ ነው ነው የምንለው፣ አምሩ ምናሊል ኢባሓ ነው። ላኪን ቅድም እንዳልነው በጣም እንትን ነው የዚህ ሙዓመላት ላይ የመጡት መረጃዎች ንሶች በጣም ለስላሳዎች ናቸው። እንደፈለግን ብዙም እንትን የሚሉ ናቸው። ስለዚህ አሁን አንዳንድ ጊዜ ቀድ የጁዙ ተቅይዱ ልሙባሕ ሊወልይ ልአምር እንላለን። የሀገር መሪ የተፈቀደውን ነገር መገደብ እንዳትጠቀሙ ብሎ ለምሳሌ የሰዓት እላፊ ሊባል ይችላል። መውጣት መንቀሳቀስ እኮ የተፈቀደ ነገር ነው። የሆነውን ነገር ይሄን ነገር እንዳትጠቀሙ፣ ይሄን ነገር እንዳትለብሱ፣ እንዲህ እንዳትሆኑ የሚል ማውጣት ይችላል። እንደዛ መገደብ ይችላል። እና ይሄኛው ምናልባት መከተብ አለበት መጽሐፍ። አንዳንድ ሙስሊም ሀገራቶች ለምሳሌ ጋብቻ ህጋዊ ጋብቻ ሊባል ዘንዳ ቀሲማ፣ አሁን ለምሳሌ መስር ላይ ቀሲማ የሚባል ነገር አለ። የጋብቻ ሰርቲፊኬት መኖር አለበት፣ ወሳኝ ኩነት የተመዘገበ መሆን አለበት ብሎ ያስባሉ። ልትወርሰው ሚስት ባል ሊባል ዘንዳ የሚል ነገር የልጆች ነሰብ ምናልባት ሊሰብትለት ይችላል። እንደዚህ እንደዚህ አይነት ነገሮች አሉና እውነት ነው ለማለት ያክል ነው። ከዛ በመቀጠል የሙራብሓ ጉዳይ እነዚህ መጠሪያዎች ፊዕለን አንዳንድ ባብ አላቸው ፍቅህ ላይ እንዳልከው ቅድም አዲስ አሁን ሀገራችን ላይ ባንክ እስላማዊ የግብይት ወይም እስላማዊ ባንኮች ወይም በመስኮቶች በምናምኖችም ከተጀመሩ በኋላ የመጡ መጠሪያዎች አይደሉም። እነዚህ ቀዲመን በእስልምና ውስጥ የነበሩ ናቸው።
በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ጀምሮ
ሰለላሁ ዐለይሂ ወሰለም የነበሩ ናቸው። ከዛ ርዕስ ደግሞ እንደ ፍቅህ ደግሞ አንድ ርዕስ ተሰጥቷቸው ልክ አንድ ኪታቡ ሰላት ነው፣ ኪታቡ ጠሃራ ስለ ሰላት የሚናገር የሚል ሰፊ እውቀት ዘርፎች ናቸው። በዚህ በእያንዳንዱ ላይ በሁለቱ በሶስቱ ላይ በኢጃራ ላይ እኔ እንኳን ወደ አራት የሚደርስ የዶክተሬት ጥናት ጽሁፍ የሰሩ ሰዎች አውቃለሁ በኢጃራ ላይ ብቻ እና ትላላቅ እንትኖች ናቸው ሰፊ የሆኑ በተለይ ደግሞ ያ የጥንት መጠሪያውን ወደ ዘመናዊ እንትን ተግባር እና እዚህ ውስጥ ያለውን ወደዛ አቅልታ ስትቀይረው ብዙ የሆኑ እንትኖችን የሚያስፈልጋቸው ርዕሰ ጉዳዮች ይኖራሉ በውስጣቸው ማለት ነው።
ጥናትና ምርምር
ስለዚህ ሙራብሓን የሚለውን ነገር ስናይ ሙራብሓ ቃሉ አረበኛ ነው። ራብሓ የሚል የአረበኛ ስርወ ቃል ወይም ደግሞ ግስ አለ። ከዛ የእሱ ስርወ ቃል ነው ሙራብሓ የምንለው። ሙራብሓ እንደምናየው ከሁለት አካል በኩል የሚደረግ ድርጊትን የሚያመላክት ነገር ነው። አሁን ይሄ ሙራብሓ የምትለው
መደራረግ፣
መተራረፍ ማለት ነው። መተራረፍ የሚለው ነገር በዛ ልንገልጸው እንችላለን። እንግዲህ ሙራብሓን ግን ይሄ ዑለማዎች እስጥላህ ላይ ሲጠቀሙት አንድ ገዢ አለ፣ አንድ ሻጭ አለ። ሻጭ ለገዢው የገዛሁበት ይህን ያክል ነው፣ የገዛሁበት 100 ብር ነው፣ 110 ትገዛኛለህ፣ 10 ብር ታትርፈኛለህ። ትርፉንም አይነቱንም አውቆ መሸጥ ወይም ተናግሮ መሸጥ ማለት ነው። ባጭሩ
ተስማምቶ ትርፉም ላይ ማንኛውም ዝርዝር ተቀምጦ
ሁሉም ተነግሮ ተዘርዝሮ በቃ ይኸው 100 ብር ገዝቼዋለሁኝ፣ 110 ብር ትገዛኛለህ። የተሸጠበትንም ወይም የገዛበትንም ትርፉንም ለገዢ ነግሮ አሳውቆ የሚደበቅ ነገር የለም። ሙራብሓ ይሉታል ይሄን ማለት ነው። በፍቅህ ላይ እንደዛ ነው የሚጠሩት። የቁል ኢማም አሕመድ ብን ሐንበል ረሒመሁላህ እንደው ከሙራብሓ ይሄ ሙሳወማን ፈቅዳለሁኝ ወይ ሙካየሳ ምናምን የሚሉትም አላቸው። ለምን እንደው አንዳንድ ሰው ነፍስ ሀዋውም ታታልለውና ሊሳሳት ይችላል፣ ሊረሳም ይችላል፣ ሊጨምር ይችላል፣ እንደ የሆነ የሆነ ነገር ሊያደርግ ይችላል። እና ከሙራብሓ ሙሳዋማን ሙሳዋ ማለት በድርድር ማለት ነው። በቃ 120 ግዛይ ብሎ 110 ሊሸጥ ይችላል፣ 105 ሊሸጥ ይችላል። ቀንስ ጨምር ምናምን በሚለው ተደራድሮ መሸጥ እሱን መርጣለሁኝ። እንደው ይሄ ግን የተፈቀደ ነው፣ እንደ የተፈቀደ ነው ሙራብሓ ላኪነሁም እንደዛ ነው የሚል እምነት አላቸው። ይሄ እንግዲህ ፍቅሁ ላይ ያለው ነው። ወደ ባንክ ሲመጣ ደግሞ የራሱ የሆነ ይህንን መሰረት ይዞ ሲያበቃ የሚሄድበት
ያደገ
ይሄዳል ማለት ነው።
አሁን ኡስታዝ መጨረሻ ላይ ካነሱት ጋር እያይዘን ከሙራባሃ ሙሳዋማን እመርጣለሁ የተባለበት ሁኔታ እጅ በእጅ ግዢው እጅ በእጅ ወዲያው ተከፍሎ ወዲያው ቅብብሎሽ በሚኖርበት ጊዜ ሊሆን የሚያስችል ሁኔታዎች ይኖራሉ። በተለይ የረጅም ጊዜ የምትከፍለኝ በረጅም ጊዜ ነው፣ እቃውም ገና ፈልገን አግኝተን ነው። እንደዚህ አይነት ግብይቶች ነው በባንክ ያለውና እስቲ ኡስታዝ የሚያነሱት እዚህም ላይ ጨምረን ኡስታዝ አለም።
መጀመሪያ ያነሳኸው ጥያቄ ላይ ሙራባሐንና ሙሻረካን ሲነጻጸር አንድነትና ልዩነት አላቸው ወይ ያልከው፣ እኔ ብዙ ያለያያቸዋል ብዬ ነው የማስበው። ሙሻረካ ራሱን የቻለ ባብ ነው። ሙሻረካ ማለት ሁለት ሰዎች በጋራ ብር አዋጥተው በጋራ የሆነ ኢንቨስትመንት ላይ የሚሳተፉበት ግብይት ነው።
በተለምዶ ሽርካ የምንለው።
ሽርካ ለምሳሌ የሆኑ ሰዎች አዋጥተው ማህበር መስርተው ቤት ይገነባሉ። መኖሪያ ቤት ሊሆን ይችላል ወይ እንትን ሊሆን ይችላል። በራሳቸው የሆነች ለጅና ነገር አቋቁመው ሊሄዱ ይችላሉ። ወይም ደግሞ አንድ ኢንቨስትመንት ላይ በጋራ በሽርክና ሽርክና ነው። አማ ሙራባሓ ላይ ስትመጣ ሙራባሓ ለየት የሚያደርገው ነገር من بيع الأمانات ውስጥ ነው የምትመድበው። بيع الأمانات በመተማመን ላይ የተመሰረተ ግብይት ማለት ነው። ይሄኛው ሼክ ያሉት ሙሳወማ የምትለው ደግሞ normal አንተና እኔ የምንገበያይ normal መርካቶ ገብተህ የምትገበያይበት ማለት ነው። እሱ ኢማሙ አሕመድ ይሄኛውን የመረጡበት ዋናው ምክንያት ይሄኛውን ዘግይተህ ስለምታመጣ ሳይሆን ትንሽ غرر يسير ይኖረዋል ብለው ስለገመቱ ነው። Because ምንድን ነው ሙሳወማ ስታደርግ እኔ ይሄንን ሞባይል በ100 ብር ገዝቼዋለሁ፣ 110 ብር ግዛኝ ማለት አይጠበቅብኝም። رأس المال ኤን መናገር አይጠበቅብኝም። ሪብሔ ደግሞ ይሄን ያህል ነው ማለት ሙሳወማ ነው። خلاص የገዛሁበትን አልነግርህም፣ ዝም ብዬ 110 ብር ግዛኝ እልሃለሁ። ከፈለክ ትገዛኛለህ፣ ካልፈለክ ትተወዋለህ። ይሄ ምንም እንትን የለውም። ኩልየን የሚፈቀድና አግለብያው ግብይት ስለሆነ መደበኛ የግብይት አይነት።
መደበኛው የግብይት አይነት።
አማ ሙራባሓ ከዚህ ይወጣል። ሙራባሓ ማለት አንድ ንብረት አለህ። ያ ንብረት ላይ የገዛህበት ዋጋ አለ። የገዛህበትን አንዱ ሸርጥ من شروط المرابحة የገዛህበትን መናገር አለብህ፣ ማወቅ አለበት፣ ገዢው ማወቅ አለበት። ያ የገዛህበትን 100,000 ከሆነ የገዛኸው 100,000 ነው የገዛሁት። እሺ ስንት ነው የምታተርፍብኝ? የማተርፍብህ 10% ነው። ስለዚህ የምሸጥልህ 110 ሺህ ብር ነው ብለህ ትነግረዋለህ። ስለዚህ እዚህ ጋር ምናልባት ነፍስያ ገፋፍቶ ሰውየው ከዛ እንደገና ደግሞ markup የምትለው ነገር ደግሞ አለ። ለምሳሌ ማጓጓዣ አለ። ይሄ መኪና ከገዛኸው በኋላ ለምሳሌ አዲስ አበባ ገዝተህ ወደ ክፍለ ሀገር ሊሆን ይችላል የምትወስደው፣ የማጓጓዣውን፣ የምኑን፣ የነዳጅ፣ የሾፌር፣ የምን የምን ብለህ ጨማምረህ የሆነ ምናልባት 1,000 ብር ከወሰደብህ 111 ሺህ ብር ነው ቤቱ እስከሚደርስ ድረስ አድርገህ የምትሸጥለት። እዚህ ላይ بيع الأمانة ስለሆነ بيع الأمانة ደግሞ በመተማመን ላይ ነው። ያንተ word ይሰማል፣ ተአማኝ ነህ አንተ። ስለዚህ አንዳንዴ ምናልባት ነፍስያው አሸንፈው 110 ሺህ ብር የወሰደበትን አይ 120 ሺህ ብር ነው ብሎ ሊሸጥ ስለሚችል እንደው ሙሳዋማ ላይ ትኩረት ብናደርግ ይሻላል ብለው ሊሆን ይችላል። ነገር ግን ሙራባሓ በጣም ራሱን የቻለ ፋይዳም አለው። ዑለማኡል ኢስላም ሰለፈን ወኸለፋ እየሰሩበት ያለና አሁን ላይ በተለይ almost ዓለም ላይ ያሉ ባንኮች በመጀመሪያ ደረጃ አዋጭም ስለሆነ ለነሱ በተለይ አንድ ባንክ Islamic ባንክ ተከፈተ ካልክ የመጀመሪያ ሙራባሓ ነው ሲያስተዋውቅ የምታየው። ምክንያቱም uncertainty የሚለውም ነገር በጣም ለሱ risk ም ስለማይኖረው ብዙ ጊዜ ይህንን ይመርጣል። አሁን ላይ ባንኮች ሙራባሓ ምናልባት አሰራራቸው ምንድን ነው? አንድ አሚሉ ይመጣል፣ አንድ ሰራተኛ ወይም ደግሞ ደንበኛ ይመጣል ባንኩ ጋር። ባንኩ እንደ እንትን ነው የሚሆነው፣ ምንድነው catalyst ነው የሚሆነው። በመሀል ሆኖ ማጫወት ነው። ይሄ አሚሉን እሱ ጋር የመጣውን ከዛ مورد ደግሞ አለ ሌላ አካል አስመጪ፣ አስመጪው ጋር የሆነ ንብረት ይኖራል። ያንን ንብረት ያመጣና እሱ ከገዛውና ከመለከው በኋላ ለዚህ ለደንበኛው የሚሸጥበት system ነው። ድሮ ላይ ይሄ system አልነበረም። ድሮ ላይ ሙራባሓ የሚታወቀው አንተ ቀጥታ ትመጣለህ እኔ ጋር፣ ግመል ከሆነ የፈለግከው ግመሉ እጄ ላይ አለ።
ሁለቱንም ገንዘቡም ግመሉም ይዘን ነው
ይዘህ ነው የምትመጣው። ምናልባት ገንዘቡ ወዲያው ልታደርገው ትችላለህ፣ ችግር የለውም። ወይም በተቅሲጥ ደግሞ ለአመት ለ2 አመት ልትከፍለኝ ትችላለህ ባስቀመጥነው schedule መሰረት። ይሄ ሙራባሓ በሲጥ ይሉታል። Normal መደበኛው የሙራባሓ system ነው። አሁን ላይ በጣም ትንሽ إشكال የፈጠረው መሀል ላይ አንድ የሆነ አካል አለ፣ ሙአሰሳ አለ፣ ወይም ባንክ የምትለው ነገር አለ። በዚህኛው በቀኝ በኩል አሚሉ አለ፣ ደንበኛው አለ። በግራ በኩል ደግሞ ሌላ مورد አለ። መኪና ከሆነ የፈለግከው የመኪና አስመጪ አለ፣ አውሮፕላን ከሆነ አውሮፕላን አስመጪ አለ፣ ባጃጅ ከሆነ ባጃጅ። ለዚህ እዛ ጋር ገዝተህ በሻጭና ገዢ መሀል አንተ አትራፊ ድርጅት ሆነህ ሁለቱን የምታገናኝበት system ነውና ምናልባት ወደ አሕካሞቹ ወደ ውስጥ እንገባበት ይሆናል ኢንሻአላህ።
በሻጭና ገዢ መሀል የተከበራችሁ ተመልካቾቻችን የእስላማዊ የግብይት አይነቶችን በሙራባሃ ጀምረናል። የአፍታ እረፍት ከወሰድን በኋላ ሌሎችም በተደጋጋሚ የምንሰማቸው የግብይት አይነቶች ምንድን ናቸው የሚለውን በጋራ የምንከታተል ይሆናል። ከአፍታ ቆይታ በኋላ ተመልሰን እንመጣለን።
ሚንበር ቲቪ ሁለንተናዊ ከፍታ።
ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን ተመልሰን መጥተናል። ውይይት እያደረግን የምንገኘው እስላማዊ የግብይት አይነቶችን በተመለከተ ነው። የሙራባሃን በተመለከተ ጀምረናል። ያው ኡስታዝ ሁለታችሁም ጥሩ አድርጋችሁ የሙራባሃን አንስታችኋል። በተለይም በአሁኑ ወቅት ባንኮቻችን በስፋት የሚሰሩበት የግብይት አይነት ሙራባሃ ነው። ከዚህ ጋር ተያይዞ ቀደም ሲል ያነሳ ነው በሲጥ የሆነው የግብይት አይነት ንብረቱንም ግመሉንም ይዞ መጥቶ ገንዘቡንም ይዞ መጥቶ ወይም በኋላ ገንዘቡ ሊመጣ ይችላል። ቀጥታ ገዢና ሻጭ የሚገናኙበት እና ይህን ያህል አትርፌ ይህን ያህል አትርፈኸኝ እንሻሻጥ የሚባሉበት ነው። አሁን የባንኮቹን ስናይ በመሰረታዊነት ባንኮች ነጋዴ ድርጅቶች አይደሉም። Finance provider ነው የሚባሉት፣ የፋይናንስ አቅራቢዎች ናቸው። ነገር ግን በእስላማዊ የፋይናንስ ስርዓት መሰረት በሙራባሃ ግብይት ፈጽመው ጥቅማቸውን አግኝተው ጥቅም ይሰጣሉ። እዚህ ላይ ሊነሱ የሚገባቸው ወይም በደንብ ሊጠሩ የሚገባቸው ጉዳዮች አንደኛ በመካከላቸው ውል ሲያደርጉ ያሉ ጉዳዮች ናቸው። ገዢው ንብረቱን አፈላልጎ ገዝቶ የሚሸጠው ባንኩ ነው መሆን ያለበት ወይስ ገዢው ራሱ ከባንኩ የሚገዛው አካል ንብረቱን የሚገዛበት እድሎች አሉ። ራሱ ገዝቶ ከባንኩ ጋር ይሄን ያህል አትርፈኝ የሚባባልበት እድሎች አሉ። የውክልና ጉዳይ እዚህ ጋር ይነሳል። ሁለተኛ የ risk የሚባለው ነው። እስኪረካከቡ ድረስ ያለው የ risk ጉዳይ ሙራባሃ ላይ የሚነሱ እነዚህ አይነት ጉዳዮች እንዴት ነው የሚታዩትና እንዴት ነው ሊሰራባቸው የሚገባው? ባይከፍልስ ምን ይሆናል? ገዢው መክፈል አቅም ቢያጣ ወይም መክፈል ፍላጎት ቢያጣ የቅጣት ጉዳዮች እነዚህ እንዴት ነው የሚሆኑት እያልን ተራ በተራ እያየናቸው እንሄድ።
ብስሚላህ አልሐምዱሊላህ። ቅድም ወንድም አደም የድሮ የፍቅሁ ላይ ያለውን የሙራባሓ እይታና አሁን ደግሞ በዘመናዊ ባንክ ቤት ውስጥ እና የተለያዩ የገንዘብ ተቋማት የሚሰሩበትን የሙራባሓ አይነት ላይ ጥሩ አድርጎ ገልጾታል። የተወሰነ ለመጨመር ያክል ግን ሶስት አካሎች አሉ እዚህ ጋር። አሁን በዚህ ሙዓመለት የቡኑክ የባንኮች አሰራር ላይ ሶስት አካሎች አሉ። አንደኛው ይሄ አሚል ወይም customer ደንበኛ የምንለው ባንክ ቤቱ ጋር የሚሰራው ዘቡኑ አለ። እሱ የሆነ እቃ መግዛት ይፈልጋል። ለምሳሌ እንበለውና መኪና ነው እንበል፣ መኪና መግዛት ይፈልጋል። መኪና በጊዜው በእለቱ cash ከፍሎ መግዛት አይችልም። ስለዚህ ወደ የት ይሄዳል? ባንክ ቤቱን ሄዶ ያናግራል። ባንክ ቤት ሄዶ ሲያናግር ደግሞ ባንክ ቤት ከሱ የሚጠይቀው ነገር ይኖራል። ምንድነው? ፕሮፎርማ ሰብስብልኝ ምናምን የሚል የዋጋ ጥናት የገበያ ጥናት አድርግልኝ ሊል ይችላል። ወይ ደግሞ አንዳንድ እስላማዊ ቡኑኮች ውጭ ላይ ያሉት እስላማዊ ቡኑኮች ቀጥታ ከባንኩ ቤቱ ጋር የሚሰሩ መኪና አስመጪዎች አሉ። እነሱ ደግሞ በሌላ የሙዓመላ ግብይት አይነት ማለት ነው።
ለባንኩ የሚያቀርቡ
ለባንኩ አይ ባንክ ቤቱ ጋራ ባንክ ቤቱ ግዢ ይፈጽምላቸዋል፣ አብሮ ይፈጽምላቸዋል። ብዙ ነው ይሄ استيراد ና تصدير ላይ export ና import ላይ ደግሞ እዛ ደግሞ ራሱን የቻለ አንድ እንትን ክፍል ነው በዚህ በእስላማዊ ግብይት ስርዓት ላይ ማለት ነው። ይሄ አለ እና ዋጋ አጥንቶ ያመጣለታል። በዛ መሰረት ባንክ ቤቱ ሄዶ ውል አሁን የወለድ ባንኮችን ብናይ በተመሳሳይ እንደዛ አይነት ፕሮፎርማ ሰብስቦ ያመጣና ያቀርብለታል። ብር ያበድረዋል። ምናልባት ሌብሬ ሊይዝ ይችላል። ከዛ ወለዱን ከነወለዱ ይከፍላል። አዎ እንደዛ ሊያደርግ ይችላል ማለት ነው። ወይም ደግሞ ሌላ ተያያዥ ነገሮች ምናምን ሊጠይቀው ይችላል። ከዛ በወለድ ይገዛዋል። እስልምናው ግን የእስልምናው ሙዓመላ ግብይት ግን ምንድን ነው የሚያደርገው? መኪናውን ለመግዛት ራሱ ውል ይፈጽማል። ሁለት ውል አለ ማለት ነው። ባንክ ቤቱ አንድ ውል ይፈጽማል። ማን ጋር? መኪና አስመጪው ጋር ይፈጽማል። ከዛ ወደ ምን ይቀይራል? እንደገና ሁለተኛውን ከመኪና ፈላጊው ግለሰብ ጋር ደግሞ ባንክ ቤቱ ሌላ ውል ይፈጽማል። እንግዲህ እዚህ ላይ ቅድም ያነሳቸው መሐዚሮች የምንላቸው ነገሮች አሉ። መሐዚሮች ማለት እዚህ መሀል ላይ ቢተው መኪናውን እስከሚረከብ ድረስ አንድ ቢደርስበት የሚባሉ ነገሮች አሉ።
ግለሰቡ መኪናውን ውል እስካልፈጸመ፣ እስካልተረካ፣ ቀብድ እስከሌለ ድረስ ባንክ ቤቱ ዳሚን መሆን አለበት ነው። ከፋይ መሆን አለበት እሱ ነው፣ ባንክ ቤቱ ነው። ባንክ ቤቱ እንግዲህ በራሱ መንገድ ዳሚን ነው የሚሆነው።
ግን ኡስታዝ እዚህ ማዕላፍ ልግባና የባንክ ቤቱ ለግል መጠቀሚያው አይደለም መኪናው የሚገዛው እና ለዚህ ሰውዬ ለመሸጥ ነው። እና ለምንድን ነው ኃላፊነት የሚወስደው?
እሱማ ግል መኪና አስመጪውም እኮ ለግሉ አይደለም፣ ለደንበኞቹ ሊሸጥ ነው። ለደንበኞቹ ሊሸጥ ነው። ስለዚህ ይሄ ማንኛውም ከስብ ላይ ጉዳትም ከኸሳራንም ሪብሕንም ትርፍንም ኪሳራንም የመሸከም ኃላፊነት ወስዶ መግባት አለበት።
ትርፍ የሚፈልገው አካል risk ኡንም ኃላፊነቱንም
بالضبط በትክክል እሱን መውሰድ አለበት ነው የምንለው ማለት ነው። ስለዚህ በዚህ መሰረት ነው። ሌላ ደግሞ የሚያስቸግረው ምንድን ነው? ግብይቱ ተፈጸመ፣ ተጠናቀቀ። እንግዲህ ባንክ ቤት ሲሸጥለት በምን አይነት መንገድ ነው የሚሸጥለት? ደግሞ እሱ ደግሞ ወደ ኢጃራ እንውሰደው ወይስ በሙራባሓ ይሸጥለት ወደ ገዚኛው ግለሰብ ማለት ነው። ሁለት አይነት ሁለተኛው ውል ማለት ነው። በኢጃራ ከሸጠለት የራሱ ሌላ ሁክም ሊኖረው ይችላል። እንደገና ደግሞ በሙራባሓ በይዕ ቢተቅሲጥ ከሸጠለት ደግሞ የራሱ የሆነ ሁክም ይኖረዋል ማለት እንችላለን።
የኡስታዝ አደም ያው ኡስታዝ ጥሩ አድርገው አንስተውታል። የመሬት ላይ ያሉት ተሞክሮዎችንም እያነሳን በተግባር አሁን እኔ ለምሳሌ በማውቀው ቤት መግዛት የሚፈልግ አንድ customer የት ጋ ቤቱን ብገዛ ያዋጣኛል፣ በምን ያህል ብገዛ፣ ምን አይነት ቤት በሚል ቤቱን አጥንቶ almost ከሻጩ ጋር ጨርሶ ነው ወደ ባንክ የሚሄደው። ከሻጩ ጋር ጨርሶ በቃ በዚህን ያህል ነው የምሸጥልህ፣ በዚህን ያህል ትገዛኛለህ ብሎ ነው ባንክ ፋይናንስ ፍለጋ የሚሄደው። ባንኩ ይሄን የእነሱን ስምምነት አይቶ ነው መሀል የሚገባው። እና ይሄ ከሙራባሃ ጽንሰ ሀሳብ አንጻር እንዴት ነው የሚታየው? ባንኩ የሌለበት ግብይት almost ያለቀ ግብይት ላይ ባንኩ የሚገባበት አሰራር እንዴት ነው የሚታየው?
አዎ፣ እዛም እዚህም ያው ሄሎች አይጠፉም ማለት ማታለሎች እንትን ማድረግ እንዴት ነው ሐራምን ሐላል ለማድረግ ሙከራዎች ይኖራሉ። ይሄ በ customer ኦችም ደረጃ ሊኖር ይችላል። ሀታ በሙአሰሳዎችም ደረጃ በባንክ ደረጃም ሊሰራ ይችላል። ወይም ደግሞ አስመጪው ኢስዳር የሚያደርገው አካልም ብዙ ሄሎች ሊኖሩ ይችላሉ። ይህንን ነገር ግን የሚቆጣጠሩት እንደ ባንክ እንደ ፋይናንሱ ሲሰራ ወሳኝ ወሳኝ የሚባሉ ሶስት አካላቶች አሉ። አንደኛ ሸሪዓ ቦርድ የሚባሉ አካሎች አሉ። እነሱ በዋናነት ይሄ ጉዳይ ይመለከታቸዋል። ከዛ ሙደቂቅ ሸርዒ የሚባሉ ደግሞ አሉ፣ ኦዲተሮች፣ የውስጥም የውጭም ኦዲተሮች አሉ። ከዛ ባለፈ ደግሞ ዳቢጥ ሸርዒ የሚባል ነገር አለ። ይሄንኑ ራሱ focused area ው ይሄ ግብይት ሆኖ ሁሌ እያንዳንዷን ነገር የሚከታተል አካል አለ። እሱ ለሸሪዓ ቦርዱ ተጠሪ ይሆናል። ሸሪዓ ቦርዱ ደግሞ እያንዳንዱ ነገር ሲመጣለት እነዚህ አይነት ከእስልምና ከሸሪዓ ውጭ የሆኑ አሰራሮች ሲመጡ በየቀኑ ማስተካከያ የሚሰጥበት አግባብ አለ። ከዛ በየ3 ወሩ ወይም በየ4 ወሩ አጠቃላይ ግብይቶቹ ምን ይመስላሉ የሚለውን ደግሞ revise ያደርግና ችግሮች ካሉ ያስተካክላል። እነዚህ ያልካቸው ችግሮች ጠንካራ የሸሪዓ ቦርድ ያስፈልጋል።
ጠንካራ የሸሪዓ ቦርድ ያስፈልጋል።
እነዚህን ለማስተካከል ዝም ብሎ የድረስ የድረስ ከሆነ business oriented ሆነ ከገባ በጣም ማአት በርካታ ነገሮች ይሰራሉ። እኛም እናውቃለን።
አሁን ያነሳነው ምሳሌ
ይሄው ምሳሌ ለምሳሌ እኔ የምሰራበት ድርጅት ውስጥ ምን እንቸገራለን ብዙ ጊዜ በግ እንግዲህ ያው ጥቃቅንና አነስተኛ ላይ ስትሰራ በግ፣ ፍየል፣ ማዳበሪያ አርብቶ አደር አካባቢ ስለሆነና ይሄድና ሻጩ ጋር በሬ የሚሸጠው አካል ጋር መጀመሪያ ይስማማል። ይሄ ደንበኛው ማለት ነው። ወደ ባንኩ ወደ ማይክሮ ፋይናንሱ ከመምጣቱ በፊት ይስማማና ይሄንን ያህል ብር በለው በ cash ይሄን ያህል ብር እንትን አደርግሃለሁ፣ የተወሰነ ብር እንዲህ እናደርጋለን፣ አየር ላይ እንሰራለን የሚሉ ብዙ እንትኖች አሉ። ይሄ ችግር የሚፈጠረው ጥናቱን ራሱ እንዲያደርገው ሲፈቀድለት ነው። ራሱ ደንበኛው እንዲያጠና ስታደርገው እንዲህ አይነት risk ኦች risk የሚባሉ uncertainty ሊገባ ይችላል ራሱ። ነገር ግን ሙራባሓ ራሱ ዝም ብለህ እንደው ቅርጹን ስታየው አሁን ላይ የሚሰሩት የሙራባሓ አሰራሮች المرابحة للآمر بالشراء ነው የሚባለው፣ ወይንም በሌላ ቋንቋ ሙራባሓ ሙረከባ ይሉታል። ትንሽ ወሰብሰብ ያለው ሌላ መሀል ላይ የሆነ አካል ስለመጣ ማለት ነው። አስሉ የሚሆነው አሚሉ ሰራተኛው ይመጣል፣ ባንኩን ይጠይቃል። ባንክ ላይ ያለ front ኡ ላይ ያለ የሚመለከተውን አካል መጥቶ እኔ መኪና መግዛት እፈልጋለሁኝ ትገዙልኛላችሁ ወይ ብሎ ይጠይቃል። መርሐባ እንገዛ፣ ምን አይነት መኪና ነው የምትፈልገው? ያሪስ እፈልጋለሁ ይላል። Okay ትንሽ ጠብቀኝና market ኡን አጥንቼ ምን ያህል እንደሆነ እነግርሃለሁኝ። ስልክ ይቀያየራሉ፣ እንትን ያደርጉና ይለያያሉ። አሁን ይሄ መጀመሪያ
እዚህ ጋር የእንትኑ ባንኩ የግዢ ባለሙያዎች ቡድን ሊኖረው
አለው፣ ግድ ነው፣ ግድ ነው፣ አሉት። ያ አካል በቃ እንትን አድርጌ አጥንቼ እነግርሃለሁኝ ይለዋል። ይለያያሉ። ሄዶ ያጠናል። ወይም previously የተጠና ነገር ካለ እዛ وعد ይገባል። مواعدة ወይንም ደግሞ وعد من طرف واحد أو من طرفين، كلا الطرفين ሊሆን ይችላል። እሱ ራሱን የቻለ በጣም አስቸጋሪ መስአላ ነው። ከአንድ በኩል ነው ወዕዱ መሆን ያለበት ወይስ ሙዋዓዳ ነው መሆን ያለበት የሚል ዑለማዎች حتى በለጅና ደረጃ ራሱ እዛም እዚህም የተለያዩ ፈተዋዎች አሉ። المهم ያጠናል፣ ይመጣል፣ መልሶ ይጠራዋል፣ ይደውልለታል። ያሪስ በአሁኑ ሰዓት ገበያ ላይ 1.2 ነው ይለዋል። ስለዚህ በዚህ ትስማማለህ ወይ? 1.2 አንተ እስከ ምን ያህል ጊዜ ነው የምትፈልገው? እስከዚህ ይሄ ከሆነ ይሄን ያህል ላተርፍብህ እችላለሁ፣ ትስማማለህ ወይ? ልግዛ ወይ ይለዋል። አዎ እስማማለሁ ካለ وعد ይገባል። ኩንትራት ይፈራረማሉ። ይሄ አሁን عقد አይደለም የሚባለው፣ ኩንትራት ነው፣ ውል ነው። ያንን وعد አዎ ልገዛህ በዚህ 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 ይሄን ይሄን እንትን ብዬ ልገዛህ ቃል ገብቻለሁኝ ይለዋል። አሁንም ይሄዳል። ስለዚህ ቃል ነው፣ ውል አይደለም፣ ቃል ነው። ይህንን ቃል ይዞ ባንኩ በሰራተኞቹ አማካኝነት ይሄድና ከሙወሪድ ወይንም ካስመጪው ይችን ያሪስ በ1.2 ሚሊዮን ይገዛና ያመጣል። ካመጣ በኋላ ይደውልለታል። መኪናህ መጥቶ ገብቷል። ስለዚህ መተህ የሙራባሓ عقد አድርገህ መኪናህን መውሰድ ትችላለህ ይለዋል። ይመጣል። በስምምነታቸው መሰረት በተቅሲጥ ከሆነ ትርፉ ይጨምራል። ያው مقابل الوقت ስለሚኖረው ትርፉ ይጨምራል። ከሪባ ግን የሚለየው እዚህ ጋር ناجز ነው ትርፉ፣ እዛው ላይ ወስነህ ነው ያለቀለት ነው እንጂ ለምሳሌ በ3 ዓመት ከሆነ 10%፣ በ5 ዓመት ከሆነ 15% ብለህ አንጠልጥለህ አትተወውም።
ጊዜን መሰረት አድርጎ የሚሰላ ትርፍ የለም ማለት ነው።
አስሉ መጀመሪያ ላይ ጊዜን መሰረት አድርገህ ነው የምታሰላው።
አባባሌ በዚህ
ግን معلق አድርገህ አትተወውም። ناجز ታደርጓለህ፣ ትወስናለህ። በ5 ዓመት ነው የምፈልገው ካለ በ15 መሰለን ነው እንግዲህ የምናነሳው ለምሳሌ ነው። በ3 ዓመት ከሆነ ለምሳሌ በ10% ትርፍ ትጨምርበታል። ስለዚህ 1.3 ሚሊዮን ሊሆን ይችላል አጠቃላይ ከነሙሉ ተክሊፋ markup ኡን ምኑ ምኑን ጨማምረህ عقد ታደርጋላችሁ። አሁን ውል ታደርጉና ቀጥታ ይወስዳል መኪናውን። አንተ ጋር ሰነድ ይኖራል። በየ3 ወሩ ከሆነ የሚከፍለው ያንን መሰረት አድርጎ፣ በየ4 ወሩም ከሆነ፣ በየአመቱም ከሆነ ያንን መሰረት አድርጎ ይከፍላል ማለት ነው። ይሄ ሙራባሓ አጠቃላይ ኢጅራእያ ይሄንን ይመስላል።
ከአቅድ በፊት እንትን ቢልስ፣ አሁን አቅድ ውል አይደለም፣ እንትን ነው፣ ቃል ነው የሰጠው፣ وعد ነው የሰጠው፣ ቃል ነው።
ቢያፈርስ አሁን እሱ ላይ ነው ችግሩ። ዶክተር ዩሱፍ አልቀረዳዊ አላህ يحفظه ምን ይላሉ? ሙዋዓዳ መኖር አለበት ይላሉ። ግድ ነው ይላሉ። ሙዋዓዳ ማለት ከሁለቱም ወገን ملزم መሆን አለበት።
ሁለት ወገን ነው፣
ሌሎቹ ደግሞ አይ ይሄ بيع الكالئ بالكالئ ስለሆነ፣ በነገራችን ላይ ዶክተሩ ብቻ አይደሉም ይሄን የሚሉት፣ አንድ ፊቅህ እንትንም እንደዚሁ ይፈቀዳል ይላል። አዮፊ ግን አይፈቀድም ነው የሚለው። አዮፊ ትልቅ ባህሬን ላይ መቀመጫውን ያደረገ ዓለም الإسلام ላይ ያሉ اقتصاد ላይ እንዲሁም ሸሪዓ ላይ ትልልቅ ዑለማዎች ያሉበት ስብስብ ነው። وعد ملزم የሆነ من طرف واحد እሱ ይቻላል፣ ሁሉም ዑለማዎች የሚሉት ነገር ነው። ብዙ ጊዜ ግን ሙአሰሳውን ይሄንን የሚወስደው። ስለዚህ ዓሚሉስ ለምሳሌ ይሄንን ካልክ አንድ ባንክ የሆነ መኪና እገዛልሃለሁ ብሎ የተለየ brand ሊሆን ይችላል የፈለግከው አንተ፣ ወይ luxury ይሆናል ህይወትህ፣ ወይ ደግሞ የምትፈልገው ለተለየ purpose ይሆንና አምጣልኝ ብለኸው ከአንተ የተሻለ ትርፍ ካገኘ ሊሸጥብህ ይችላል። ምክንያቱም ከአንተ በኩል ብቻ አስገዳጅ ስላደረገ ውሉን ማለት ነው፣ ቃሉን። ይሄ አንዱ ክፍተት ነው የዚህ ከአንድ በኩል የመሆኑ እንትኑ።
በሁለቱም በኩል ነው መሆን ያለበት።
በሁለቱም በኩል መሆኑ ጥቅሙ ደግሞ ያም ይገደዳል፣ ባንኩም ይገደዳል እንዲሸጥልህ፣ ይሄኛውም እንዲገዛ ይገደዳል። ምናልባት ግን ከዛ በኋላ አይብ ካለ خيار العيب አለ፣ خيار المجلس የምትለው ነገር ሊኖር ይችላል። በዛ አግባብ ችግር የለውም፣ ላይገዛዙ ይችሉ ይሆናል። እሱ ያው ራሱን የቻለ ደግሞ ባብ ያለው ጉዳይ ነው። አማ ግን ሙልዚም መሆኑ፣ በሁለቱም በኩል አስገዳጅ መሆኑ አስፈላጊ ነው የሚል ቀናዓ ላይ እኛም መጨረሻ ላይ ደርሰናል፣ እንደኛ ማለት ነው።
የአንዳንድ ባንኮች አሰራር ላይ በመሀል ማለት ነው የርክክቡ በባንኩና በገዢው ወይም ደግሞ በደንበኛው መካከል ርክክብ ተካሂዶ ክፍያውን ከፍሎ እስኪጨርስ ድረስ ኢንሹራንስ ይጠይቃሉ። ቅድም ያልነው የ risk ጉዳይ አለ። Risk ኡስታዝ ራሱ ሙአሰሳው ነው ወይም ባንኩ ነው risk ኡን መውሰድ ያለበት እስኪረካከቡ ድረስ ተብሏል። በሌላ በኩል ግን ኢንሹራንሱ ላይ የሚጠይቁ አሉ። ኢንሹራንስ ካልገባህለት ወደዚህ process አንገባም? ያው risk ኡን ውሰድ ነው በሌላ አነጋገር። ይሄስ እንዴት ነው የሚሆነው?
ብስሚላህ፣ እሱ ደግሞ ሌላ ጉዳይ ነው። ኢንሹራንስ ራሱን የቻለ ነው። አዎ ጉዳይ ነው። አዎ የሚያዝበት፣ አዎ እንደው በዚህ የ risk ኢንሹራንስ ይፈቀዳል አይፈቀድም እሱ ሌላ ጉዳይ ነው። እንዳለ ሆኖ ግን እኔ وعد بالبيع የሚሉት ነገር አላቸውና በተለይ ማሊኪያ መዝሀብ ላይ በስፋት ያዩታል። وعد بالبيع ማለት እሸጥልሃለሁ ብሎ ቃል መግባት ማለት ነው። ምናልባት እንትኑም ላይ የምናየው ነገር አለ ብዬ አስባለሁ። ኢጃራ ላይ ለምሳሌ construction ላይ አንድ ሰው ይመጣና ምን ያደርግልሃል? መኪናም ላይ ሊኖር ይችላል እኮ እንደዚህ አይነት ነገር ይመጣና ቤት ቪላ ቤት ሽጦለታል። ግን ኪራይ ውል ነው፣ በየወሩ ለ10 ዓመት ለ20 ዓመት ክፍያ፣ ከዛ በኋላ ይህን ከፍለህ ስታጠናቀቅ፣ አዎ ከ بيع بالتقسيط ውጭ بيع بالتقسيط ከሆነ በጣም የሚያስቸግርበት ስላለ ወደ ምን እየመረጡ ነው? الإيجار المنتهي بالتمليك ወደሚለው ነገር አለ። እና ይሄ አንደኛው የዛ አይነት ባህሪ ሊሆን የሚያመጣበት ወይም አስቸጋሪ የሚሆንበት አጋጣሚ ሊሆን ይችላል። እና وعد بالبيع እሸጥልሃለሁ ብሎ ቃል መግባት هل هو ملزم أم لا፣ አስገዳጅ ነው ወይስ አስገዳጅ አይደለም የሚለው ላይ ኺላፍ አለ። ማሊኪያዎች አስገዳጅ ነው የሚል አቋም አላቸው። ለምን የሙናፊቅ ምልክት ነው ምናምን። ያ ደግሞ ለውም ነው እንጂ የገባው ወቀሳ ከሰሳ ነው እንጂ የገባበት ወይም ደግሞ ኡኽራዊ የሆነ ዕቃብ አለው ነው፣ አኺራ ቅጣት አለው ነው እንጂ የተባለው በዱንያ ግን ዕቁድ ላይ አስገዳጅ ላይሆን ይችላል የሚል አቋም አላቸው። ላኪን ግን እንደ መፍትሄ ብለው አብዛኛ ዑለማዎች እንደ መፍትሄ እንትን ያሉት ባንክ ቤቱ ከሚያደርገው የዋጋ ወይም የባንክ ቤቱ የግዢ ቡድን ከሚያደርገው ጥናት ገዢው ራሱ በራሱ ጥናቱን አድርጎ ቢመጣና ከዛም በመቀጠል የእሱን ፕሮፎርማ አይተው፣ የሰበሰቡን ፕሮፎርማ አይተው የግዢ ሂደት ውስጥ ቢገቡ የተሻለ ሊሆን ይችላል የሚል እንትን አላቸው።
ለራሱ የሚጠቀምበት ስለሆነ
የተሻለ አንድ ይሄ ቅድም በተለይ አነስተኛና ጥቃቅን ላይ የሚከሰተውን አየር በአየር ላይ የመጠለፍ እንትኑንም እሱንም
እሱ በአነስተኛ ደረጃ ሊፈጸም የሚችል ማጭበርበሩ ማታለሉ፣ እዚህ ጋር ግን በከፍተኛ ደረጃ ለምሳሌ ትልልቅ ህንፃ ግዢ፣ ትልልቅ እንትን ላይ ያው ባለሙያዎች በሰፊው ነው የሚሳተፉት።
በጣም በብዛት እንዳውም እንደው ከእንትንም ከተሞክሮም እንደው ከወሬም ምናምን ስንሰማም እንዳውም እነዚህ እንትኖች ላይ በጣም ብዙ አየር ላይ የሚጠለጠሉ ወይም አየር ላይ የሚበሉ ንብረቶች እንዳሉ እንሰማለን። እንዳውም ጭራሹ ነው እንደዚህ ትላላቅ ህንፃዎች ላይ በመቶ ሚሊዮኖች የሚሸጡ እቃዎች ላይ እንኳን ይሄ ቀርቶ ሌሎቹም ነገር ላይ የሚያጋጥምበት ጊዜ ይኖራል። ላኪን ሆኖም ግን አሁንም ዞሮ ዞሮ አንዳንድ ጊዜ ይሄ ሙዓመላ ላይ እኛ አሁን ዛሂር ነው የምናየው፣ ዛሂር ነው የምናየው። የውስጡን ጉዳይ ምናልባት ምክር ዋዕዝ ሊሆን ይችላል እንጂ ዕቁዱን ሒየልም አንዱ እኮ የእንትን ጉዳይ ነው፣ የሙዓመላት ክፍል ነው። ባቡል ሒየል የሚባል አለ። በተለይ በአሁኑ ጊዜ ላይ በጣም እዚህ ላይ ሒየል ማለት ብልሃት እንደ በሚለው ነው። ብልሃት حيل محرمة وحيل حلال፣ የተፈቀደ ብልሃት ወይም ዘዴ ማምለጫ ዘዴ አለ፣ ወይም የተከለከለ ደግሞ የማምለጫ እንትን ነገር ይኖራል። ዘዴና ብልሃት ነገር ሊኖር ይችላል። ስለዚህ በዛ መሰረት ውስጥ ነው ልናሳልፈው የምንችለውና አሁን ቅድም እንዳልኩ ደግሞ አንዳንድ ባንኮች ደግሞ ለምሳሌ አስመጪው ጋር ወይ ደግሞ አምራቹ አካል ጋር ቀጥታ ግንኙነት ይኖራቸዋል። ለምሳሌ ባንክ ቤቱ ጋር የሚሰሩ አስመጪዎች ወይም አምራቾች ፋብሪካዎች ሊሆኑ ይችላሉ እኮ እሱ ጋር ግንኙነት ያላቸው በአንድም በሌላ መንገድ የተሳሰሩ አሉ። ከነዛ ቀጥታ በሚገዛ ጊዜ customer ን በተሻለ መጠን ባንክ ቤቱ ያገኛል። የሁለት ተጠቃሚ ይሆናል።
የጋራ ተጠቃሚ።
በሁለት ተጠቃሚ ይሆናል። አንደኛ ከዛኛውም ተጠቃሚ ሊሆን ይችላል።
ቅናሽ ሊያደርጉለት ይችላል።
ኧረ ባንክ ቤቱ እዚህ ጋር ሁለት ተጠቃሚ ሊሆን ይችላል። ከዛኛውም የራሱ ወይም በሙራብሓ ወይም በሙሻረካ የሆነ ነገር ሊኖረው ይችላል አስመጪው ላይ ወይም አምራቹ ላይ። ሁለተኛ ደግሞ customer መጥቶ በሚጠየቅ ጊዜ ደግሞ ተጠቃሚ ይሆናል። ሁለቱ ውል ነው የሚፈጽመው ያለው ለዛ ነው። ባንክ ቤቱ እዛኛው አምራቹ ወይም አስመጪው ጋራ ውል ይፈጽማል። መልሶ ደግሞ እዚህኛው ጋራ ተጠቃሚው ጋራ ውል ይፈጽማል። ከሁለቱም ተጠቃሚ ሊሆን የሚችልበት በተለይ ይሄ አሁን የቪዛ ካርድ ላይም የሚያመሳስለው ነገር አለ። ቪዛ ካርዱ ጋራ ባንክ ቤቱ ጋር የተመዘገቡ company ዎች ቪዛ ካርዱን ሲጠቀም ከዚህኛው ከ customer ኡ የሚጠቀሙ ነገር ይኖራል፣ ከ company ው የሚጠቀም ነገር ይኖራል። እንደዛ እንደዛ የምንለው ነገር አለ። مصلحتين የምንለው ነገር አላቸው።
የውክልና ጉዳይ አንስተናል። ባንኩ ደንበኛውን ወክሎ ግዢውን ሊፈጽምበት ወይም ሊያስፈጽምበት የሚችላቸው አጋጣሚዎች፣ ሁኔታዎችስ እንዴት ናቸው? ሌላ ደግሞ መጨረሻ ላይ እንደው መክፈል ባይችል በሚል በቅጣት መልክ የሚቀመጥ አለ። እሱን ገንዘብ ብዙዎቹ ባንኮች አንጠቀመውም፣ ያው ስጦታ ነው የምናደርገው የሚል እንትኖች አሉ። እነዚህ ላይ ምን ማንሳት እንችላለን?
ውክልናን አስመልክቶ ያው ባንኮች የተለያየ item ነው የሚጠየቁት። አንዱ መቶ ባጃጅ ይጠይቃል፣ አንዱ መቶ በሬ፣ አንዱ መቶ ቤት ሊጠይቅ ይችላል። እና የተለያየ ነገር ስለሚጠየቁ በተለይ ጥቃቅንና አነስተኛ አካባቢ ላይ ስትሆን ደግሞ የባሰ ደግሞ እየሰፋ ነው የሚሄደው እንትኑ። አዎ። እና ይሄ በሚሆንበት ጊዜ feasibility study ለመስራት በዚህ ሁሉ area ላይ feasibility study ወይም ጥናት ለማድረግ ባንኩ ይቸገራል። ለዚህ ምን ያደርጋል? መጀመሪያ አሚሉ ወይም ደግሞ ደንበኛው ሲመጣ ውክልና ይሰጠዋል። ሙሉ ውክልና even ገዝቶ ሁላ እንዲያመጣ ውክልና ይሰጠዋል። ገዝቶ በሙአሰሳው ስም ወይም በባንኩ ስም ፉላን የሚባል ባንክ ይኖራል። በእኔ ስም የምትፈልገውን ባጃጅ ከሆነ መኪናም ከሆነ ገዝተህ መምጣት ትችላለህ። ከዛ ለእኔ ታረካክበኝና እኔ ቀብድ ካደረግኩት በኋላ እንደገና እሸጥልሃለሁኝ በሚል ስምምነት ውክልና ይሰጠዋል። ስለዚህ እንደ ማንኛውም ተወካይ ይሄድና ያጠናል፣ market ኡን ያጠናል፣ ምን ያደርጋል። መጨረሻ ላይ ግዡንም ይፈጽማል። ግዡን የሚፈጽመው በባንኩ ስም ነው። በባንኩ ስም በወከለው ስም ማለት ነው። አንዳንዴ ደግሞ ውክልናው ሙሉ የተሟላ ከሆነ ደግሞ ውክልናው በራሱም ስም ግዡን ሊፈጽም ይችላል። በራሱ ስም ሙሉ ውክልና ከተሰጠው በራሱ ስም ግዡን ይፈጽምና መጨረሻ ላይ አምጥቶ ምን ያደርጋል?
ሙሉ ውክልና ከሰጠው
ለባንኩ ያስረክባል ማለት ነው። ስለዚህ ውሉ እዚህ ጋር ተቋረጠ ማለት ነው። ውሉ ከተቋረጠ በኋላ ባንኩ by any means ምን አደረገ? መለከ ማለት ነው። እሱ ሄዶ ጊዜም ጉልበትም ሰራተኛ አባክኖ ሊያመጣ የነበረውን ነገር customer ኡ ግን ፍላጎት ስላለው፣ ያንን እቃ የማግኘት ፍላጎት ስላለው መስዋዕትነት ከፍሎ በአነስተኛ ገንዘብ እንዲያመጣለት አደረገ። ስለዚህ ምን አደረገ? የግል ንብረቱ አደረገ። ما لا يقبض እጅህ ላይ የሌለን ነገር መሸጥ ስለማይቻል በሸሪዓ በእጁ ካደረገና ተመልኩን ካረጋገጠ በኋላ ወረቀት ያመጡና አዲሱ ሊፈራረማሉ ማለት ነው። አሁን ምን ሆነ ማለት ነው? ሙራባሐ በሲጥ ላይ ደረስክ ማለት ነው። ይሄ مركب للآمر بالشراء የሚለው ነገር አለቀ እዚህ ጋር ውልህን ከመለስክ በኋላ ወይም ውክልናህን ከመለስክ በኋላ ከዛ በኋላ በአዲስ ስምምነት ይሸጥለታል ማለት ነው። እንትንስ ችግርስ ቢፈጠር መጨረሻ ላይ ለሚለው በጣም በአብዛኛው ጊዜ ባንኮች የሚቸገሩት customer ኦቻቸው በ3 ዓመት መልሱ ወይም ሙሉ ክፍያን ጨርሱ ተብለው ምናልባት አይችሉ ይሆናል። በ4 ዓመት ከዛም በላይ ሊወስድባቸው ይችል ይሆናል። እዚህ ጋር ስምምነት አላቸው። መጀመሪያ ላይ እንደ ሸርጥ መቀመጡ አግባብ ላይሆን ይችላል። ነገር ግን ቃኑንን ይጠየቃል። ዞሮ ዞሮ ሰውየው ከሁለት አንዱ ነው ሊሆን የሚችለው። ብሩን በወቅቱ ካልመለሰ ኢማ ደሃ ነው አልቻለም፣ ወይማ ሙማጢል ነው ገንይ ሆኖ ሀብት ኖሮት ግን ዛሬ ነገ እያለ ደግሞ ይቺ ምን አላት እያለ ሊሆን ይችላል የቆየው። ስለዚህ ሁለቱ በተለያየ መልኩ ነው እስልምና የሚያየው። ደሃ ከሆነና አልችል ብሎ ከሆነ፣ በ3 ዓመት ለመክፈል አልችል ብሎ ከሆነ መተለን የተወሰነ ጊዜ ተይሲር ይደረግለታል፣ እንዲቆይ ይደረጋል። በዛ አግባብ እንትን እንዲል ይደረጋል። ግን ኢሽዓር ይደረጋል። ዞሮ ዞሮ ሰውየው ወራቶች ሲቀሩት፣ 2 ወር 3 ወር ሲቀረው message ይላክለታል። ዑርፈን እንዲህ እንዲህ ቀንህ ደርሷል አሟላ ይባላል። የአመቱ መጨረሻ ላይ ብቻ አይደለም፣ በየወሩ ራሱ በተቅሲጥ በዛ ራሱ gap ኦች ማስታወሻ ይላክለታል። ልክ ሁለተኛ ክፍያ ላይ ወይ ሶስተኛ ክፍያ ላይ ከደከመ ያኔ እስከ ማቋረጥ ደረጃ ራሱ የደረሰ ቅጣት ሊወሰድበት ይችላል። ይሄ ቅጣት ግን እንደተባለው ለባንኩ ገቢ አይሆንም። የሚሆነው ለተለያዩ መሻሪያዎች፣ ለተለያዩ ጉዳዮች ሊውል ይችላል። ከሪባ ለመራቅ ሲባል ማለት ነው። ሪባ ጋር እንዳይገናኝ ሲባል በዛ አግባብ ነው ባንኮች የሚሰሩት በአሁኑ ሰዓት።
ኡስታዝ እዚህ ላይ
ብስሚላህ፣ እዚህ ላይ ቀደም ወንድሜ አደም እንዳለው በተለይ importer ላይ የሚሰራበት ነው። ወደ ሀገር ውስጥ እና ወደ ሀገር ውስጥ ሲገባ አስገቢው ሰው መወርዱ ብዛት የሚጠቀመው ነገር ነው። ጥሩ መፍትሄ ተብሎ የሚታሰብ ነገር ነው። ላኪን እዚህ ቅጣትን በተመለከተ በእስልምናችን ሸርጠል ጀዛ የሚባል ነገር አለ። ሸርጠል ጀዛ ማለት ምን ማለት ነው? ውልን ላፈረሰ የሚሰጥ ቅጣት ማለት ነው። ያኛው ውል አፍራሻ የሚቀጣው ቅጣት ማለት ነው። ምናልባት እሱ ይፈቀዳል አይፈቀድም የሚለው ዑለማዎች መካከል ኺላፍ አለ። በሸሪዓችን አብዛኛው ዑለማዎች ሸርጥ ጀዛ ጃኢዝ ነው የሚሉት፣ ይቻላል ነው የሚሉት።
ውል ያፈረሰ ላኪን ምን ምን ላይ ነው ምናምን የሚለው ጥሬ ገንዘብ ላይ ሆን ምናምን ነገር ይላል የምንለው ነገር
መጠቀሙስ?
እዳ ላይ ሆን እንላለን። አሁን ይሄ የባንኩ እዳ ነው፣ አይፈቀድም ማለት ነው። እዚህ ላይ
ያው በሙራባሃ ግዢና ሽያጭ ነው።
አዎ ገንዘብ እዳ ነው ደይን ላይ ነው።
መክፈል ያለበት
ደይን ላይ ስለሆነ አይፈቀድም።
መቅጣቱ ነው ወይስ ገንዘቡን ወስዶ መጠቀሙ ነው? ኡስታዝ እንትኑ
እንደ አጠቃላይ ይሄ ውሉ እንደዚህ አይነት ሸርጥ ጀዛው አይፈቀድም።
ብሩ ደይን ስለሆነ ብሩ እዳ ስለሆነ እዳ ላይ 100,000 ብር እዳ እያለብህ ቅጣት ብለህ 1,000 ብር ስትጨምር ወለድ ብሩ ብርን ወለደ እንደማለት
አዎ ብሩ ደይን ወለድ ማለት بالضبط ማለት بالضبط እንደዛ ነው። ላኪን ግን ቅድም የተነሳው ነገር ምናልባት ቅጣቱን አይበላም ወስዶ ሲያበቃ ለሌላ ነገር እናውለዋለን። ይሄ ምን እያሉ ምን የሚሉ ዑለማዎች አሉ። من أجل تعويض الضرر الذي لحق به ነው የሚሉት። እዛኛው አካል ላይ ባለ ሻጩ ላይ የደረሰበትን ጉዳት ለማካካስ ሲባል የመጣ ነገር ነው ብለው ያምናሉ። እንደዛ ያምኑ አሉ። ቢሆንም ግን ራሱ አይጠቀመው አንድ መፍትሄ ነው። ሌላኛው ደግሞ ውሉን የማፍረስ ሌሎችም ኮንትኖች አሉ። ውሉን የማፍረስ ሊሆን ይችላል።
ውሉን አፍርሶ ንብረቱን መውሰድ፣
እሱ ደግሞ በሚስማሙበት ልክ ወይ ደግሞ ይሄን ያክል percent ሊመለስልህ ይችላል ሊለው ይችላል። መጀመሪያ ውሉ ምንድን ነው? ቀስ በቀስ ክፍያ ነው ወይስ በኪራይ ውል ሆኖ ሲያበቃ በባለቤትነት የሚጠናቀቅ የሆነ ውል ነው? ቅድም ኢጃራ ነው ምንታይ ተምሊክ ያለው ወይ ምንድን ነው? ሁሉም የራሱ ባህሪ ደግሞ አለው ማለት ነው።
አሁን ሙራባሃ ላይ ስለሆነ ያለነው
አዎ እዛ እንዳለ በሙራባሃ ነው እኮ መጀመሪያ ሙራባሃ ነው የተሰጠው ግለሰቡ። ስለዚህ በይዕ ተቅሲጥ ነው ማለት ነው። በይዕ ተቅሲጥ ነው፣ ሙራባሃ ሆኖ ሳይሆን በቀስ በቀስ ክፍያ ማለት ነው። በቀስ በቀስ ክፍያ የሚጠናቀቅ ማለት ነው። ቀስ በቀስ ክፍያ የሚጠናቀቅ የባለቤትነት ወይም የሽያጭ ውል ነው። ይሄ እስከሆነ ድረስ ምናልባት ውሉን የማፍረስ ሸርጥ ሊያስቀምጥ ይችላል።
ውሉን አፍርሶ ንብረቱን የመውሰድ
ከዛ ደግሞ ሙሉ በሙሉ ላይመልስለት የሚችልበት አጋጣሚ ሊኖር ይችላል። ለምን من أجل الضرر الذي لحقه የደረሰበትን ጉዳትን የሚያካክስለትን ያክል ወይም ተጠቅሞበት ሊሆን ይችላል። መኪና ሲነዳው ኑሮ ሊሆን ይችላል። ቤቱ ሲሆን ቀለሙን ተጎርቶ ብዙ ነገር ጉዳት ደርሶበት ሊሆን ይችላል። ያንን ያክል ቆርጦ የሚያስቀርበት ሂደት ሊኖር ይችላል ብለው ያስባሉ ዑለማዎቻችን።
የተከበራችሁ የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ የምትገኙት በሚንበር ቲቪ ዘውትር ሰኞ የሚቀርብላችሁን የህግና ህይወት ፕሮግራማችን ነው። በዛሬው ዕለት እያየን የቆየ ነው የእስላማዊ የግብይት አይነቶች በተለይም ሙራባሃ ላይ ትኩረት ያደረገውን ነው። ለተመልካቾቻችን ማሳሰብ የምንወደው ይሄ ፕሮግራም ወይም እንዲህ አይነት ፕሮግራሞች የበራሪ ወፍ እይታ አይነት እንጂ በበቂ ሁኔታ ጉዳዩን የማንሳት አይደለም። ኡስታዞቻችን ጋር ተቀምጠው መቅራት ይፈልጋል ሰፊ ግንዛቤ የሚፈልግ ሰው። በተወሰነ ደረጃ ግን ስለሚነሱት ቃላት፣ ስለ ጽንሰ ሀሳቦቹ የተወሰነ ግንዛቤ ሰጥተናል ብለን እናምናለን። በቀጣይ ሳምንት በሚኖረን ፕሮግራም ይኸው የጀመርነውን በቀጣይ ሳምንት በሚኖረን ፕሮግራም ይኸው የጀመርነውን የሙራባሃ ተከትለው የሚመጡ ሌሎች የኢጃራ፣ ወዲዓ፣ አማና፣ ሌሎች ተመሳሳይ በተለይም ከባንክ ስራ ጋር የተያያዙ የግብይት አይነቶችን የምናነሳ ይሆናል። ለዛሬ ለነበረን ቆይታ ኡስታዞቻችንም ተመልካቾቻችንም እያመሰገንን በዚሁ እንሰናበታለን። እስከ ቀጣይ ሳምንት ሰላሙ አለይኩም ወራህመቱላሂ ወበረካቱ።